ከመግባታችን በፊት፣ ወደ ርዕሳችን ከመግባታችን በፊት መጀመሪያ የምንናገረው ይኖራል ማለት ነው። ወደ ርዕሳችን እንዳለ ሆኖ ማለት ነው። በመጀመሪያ ደረጃ አሜሪካ ያላችሁ ወገኖቼ ሁላችሁ ማለት ነው፣ ቶሎሳ ኢብሳ፣ ቶሎሳ ኢብሳ ብላችሁ ሁላችሁም የጮኻችሁትን ጩኸት ሁሉ አይቻችኋለሁ እና አመሰግናችኋለሁ። በጣም ክብር ይገባችኋል። አመሰግናችኋለሁ። ይህን ነው የምለው። ከዚህ ውጭ ሌላ ነገር የምለው ነገር ነው። በመቀጠል አሜሪካ ያለው ኢትዮ ሚዲያ ላይ፣ ኢትዮ ሚዲያ ማለት፣ ይሄ ሚዲያ ማለት ማንም ሰው እኔ አጠገብ ያልቆመ ሰዓት ላይ ከጎኔ የቆመ ነው። ይሄ ሚዲያ ማለት በእንግሊዝኛ ያለውን ነገር ሁሉ ጽፎ ምን ብሎ ከጎናችን ሆኖ የጻፈና አሜሪካ ምድር ላይ ያስተዋወቀን ይሄ ሰው ነው። ይሄ ሊካድ አይገባል። እኔ ትላንትና ላደረገልኝ ሰውና ከጎናችን ለቆመ ሰው ማንም ሰው ቢሆን እኔ መቼም አልረሳው። የትላንትና ማንነቴን የምረሳ ከሆነ የዛሬ ማንነቴ ትርጉም የለውም። የትላንትና ማንነቱን የሚረሳ ሰው ነገም ቢሆን ለዛሬው ማንነቱ ትርጉም የለውም። ይሄ ሲባል ማለት ኢትዮ ሚዲያ ላይ የሚደረገው ጫና በፍጥነት ይቁም። ይሄ ሰው ማለት ግማሽ ጎኑ ትግሬ ነው፣ ግማሽ ጎኑ ወሎዬ ነው። እንደዚያ አይነት ያንን ሁላ ተጽዕኖ እንትን መጥፎ ነገር እያደረግኩኝ፣ በተለይ በሊቀ ሰይጣን ወያኔ ላይ እያደረግኩኝ ያለውን አመለካከት ሁሉ ነገር በማየት ምን በማለት በድፍረት ስለ እኔ የጻፈ የመጀመሪያ ሰው ነው። ለዛ ሲባል ይሄ ሰው ላይ የሚደረግ ነገር እባካችሁ አሁን ይቁም። ይሄን ነው የምለው። በመቀጠል ይሄ ሰው ማለት በጣም ብዙ ነገር ያደረገ ሰው ነው። እውነቱን እንነጋገር ከተባለ ሳንቲም በሌለን ሰዓት አገር ቤት ሳንቲም እየላክን ሚዲያ information የምንቀበልን፣ እሱም እንደዛው information የሚቀበል ነው። እውነቱን እንነጋገር ካለ ይሄ ነው እውነቱ። ለዛ ሲባል ለምን በአንድ ሰው ዘሩ ትግሬ ስለሆነ ብቻ መጠላት እንዲያ ነገር ነውር ነው። ይሄ አሁን ዘረኝነት ላይ መሄድ የለብንም። ገባ? እኛም እንትን እኛ ጠላታችን አንድና አንድ የትግራይ ህዝብ ሳይሆን የእኛ ጠላት ማን ነው? ሊቀ ሰይጣን ወያኔ ብቻ ነው። የትግራይ ህዝብ አይደለም ጠላታችን። ይሄ ነገር ግማሽ ጎኑ ትግሬ ስለሆነ ይሄን attack የሚደረግ ነገር በጣም ነውር ስለሆነ እባካችሁ እባካችሁ ይሄ ከኛ ትውልድ ጋር አይሄድም። የኛ ትውልድ ማለት የይቅርታ ትውልድ፣ የኛ ትውልድ ማለት ነገ ጥፋት አጥፍቶ በነጋታው ይቅርታ የሚጠይቅ ትውልድ ነው። ስለዚህ ይሄ ሰው ላይ የሚደረግ ነገር በፍጥነት ይቁም እላለሁ። ይሄንን በአክብሮት ሁላችሁንም እጠይቃችኋለሁ። ስለዚህ ይሄ ሰው ማለት አሁንም ወደዳችሁም ጠላችሁም ከኛ የመጀመሪያ ከኛ ጎን የቆመው እንደዚህ አይነት ሊቀ ሰይጣን ወያኔ ጀርበድ እንትን ጥንብርኩሱን እያወጣን ከኛ ጎን የቆመ ለመጀመሪያ ጊዜ ከሚዲያዎች እንላችሁ ማንም ሚዲያ ማንም ሰው ያልቆመ ከአጠገባችን ይሄ ሰው የመጀመሪያ ሰው ከኛ ጋር የቆመ ነው። ከኛ ለኛ ብሎ የቆመ፣ ስንት በጣም ብዙ ስለኛ ብዙ ነገር የጻፈ፣ በቃ ቶሎሳ ኢብሳ በማለት በጣም ብዙ ነገር የጻፈ ነው ኢትዮ ሚዲያ ማለት። ስለዚህ ማለት ነው ኢትዮ ሚዲያ ነካችሁ ማለት ግፍ የወለደ ትውልድ ነካችሁ ማለት ነው። ይሄንን ነው የምለው። Thank you so much። ኢትዮ ሚዲያ ነው። ኢትዮ ሚዲያ እንትን አሜሪካ ላለው ኢትዮ ሚዲያ ነካ ማለት ቶሎሳ ኢብሳና ግፍ የወለደ ትውልድ ነካ ማለት ነው። ይሄንን ነው የምለው። ምክንያቱም ሄዳችሁ ማየት ትችላላችሁ። ስለ ቶሎሳ ኢብሳ ይሄ ልጅ ምን ጻፈ ካሁን በፊት ብላችሁ ወደኋላ በርብራችሁ የዛሬ 3 ወር 4 ወር የጻፈውን፣ 4 ወር ሙሉ የጻፈውን፣ አራቴ አምስቴ ደጋግሞ የጻፈውን ይሄንን ትበለው። ምክንያቱም አብርሃም በላይ ይባላል። ይሄ ሰው ማለት አብርሃም በላይ ነው። አዎ አብርሃም በላይ ነው። ስለዚህ ስለኛ ብዙ ነገር የጻፈ ሰው ነው። ይሄንን ነው የምላችሁ። Thank you so much። ወደ ዋናው ርዕሳችን እንግባ። ወደ ርዕሳችን እንግባ። አንድ ርዕስ ለንደን እንትን UK ዩናይትድ ኪንግደም ያላችሁ የዶክተር አብይ ድጋፍ ሰልፍ ማለት ነው። ነገ ወይ ከነገ ወዲያ እንገልጽላችኋለን። በስነ ስርዓት ተከታተሉ ነው የምንለው። ነገ ከነገ ወዲያ ፌስቡክ ላይ ይለጠፍላችኋል። መቼ እንደሆነ ምን ቀን እንደሆነ ይለጠፍላችኋል። ስለዚህ ይሄንን ነው የምለው። Thank you so much። ይሄንን ነው የምለው። አብርሃም ደስታ ነው እባክህ። አብርሃም ደስታ የሚባል ነገር የለም። አብርሃም ደስታ መቀሌ ነው ያለው። ሂድ ወደዛ እባክህ። እንደዚህ ነገር አብርሃም ደስታ ነው ምናምን ብለህ እንደዚህ አይነት ጩኸት እንደዚህ ነገር አይሰራ፣ እንደዚህ ነገር ጥሩ አይደለም። ገባችሁ? አብርሃም በላይ አብርሃም ደስታ አድርጋችሁ የምትቆጥሩ ከሆነ እኔ ራሴ አላቅም ማለት ነው። ስለዚህ ይለያል። እኔ ሰው ማን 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 እንደሆነ ለይቼ ማቅልኝ ነኝ። እኔ ሞንትን ያለው። ወደ ርዕሳችን ንግባ። ወደ ርዕሳችን ንግባ። አንደኛ ይላል የለውጡን ባቡሩ በተገቢ ፍጥነት ጉዞው እየቀጠለ መሆኑ፣ በእያንዳንዱ ቀን ጠቅላይ ሚኒስትር አብይ አህመድ የህዝቡን ስሜት ጠብቀው አዳዲስ እርምጃዎችን እየወሰዱ መሆኑ ይላል። እዚህ ጋር evidence እነግራችኋለሁ ማለት ነው። Evidence ይነገራችኋል። ምንድን ነው በየቀኑ እያደረገ ያለው evidence ቁጭ አድርግላችኋል። ሁለት፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ሜጀር ጀነራል ደግፌ ባንዲ የአዲስ አበባ ፖሊስ ኮሚሽነር አድርጎ መሾማቸው። እዚህ ጋር ይሄ ቦታ በጣም ክፍት ቦታ ነበር። ለወራት ያክል ክፍት ቦታ እየነበረ ነው። የአዲስ አበባ ፖሊስ ኮሚሽነር ቦታ ክፍት የነበረ ቦታ ነው። እንዲሁም ረዳት ፖሊስ ኮሚሽነር ሐሰን ነጋሽ እና አቶ ዘላለም መንግስቴ ለአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር አድርጎ መሾማቸው ይላል። ሶስተኛ፣ በመላው ዓለም ያሉ ኢትዮጵያውያን አምባሳደሮች፣ በለው በለው፣ እዚህ ጋር ነው እንግዲህ የምትላላጠው፣ እዚህ ጋር ትላላጣለህ እንግዲህ። ሶስተኛ፣ በመላው ዓለም ያሉ የኢትዮጵያ አምባሳደሮች ወደ ሀገር ቤት በአስቸኳይ መጠራታቸው ይላል። ካሳ ተክለ ብርሃን አይቀርልሽም ማለት ነው። ካሳ ተክለ ብርሃን ያውላ ሲጨፍሪ የነበርሽው፣ ያውላ ያዙ ይልቀቁኝ ሪምባይ ምናምን ስትል የነበርከው እንግዲህ ያው ጎርፉ ይዞ ሊሄድ ነው ማለት ነው። ጎርፉ ይዞሽ ሊሄድ ነው ማለት ነው። ስለዚህ አንቺም በአስቸኳይ ተጠርተሻል ማለት ነው። ስለዚህ ጎርፉ ይዞሽ ሊሄድ ነው። በጣም አሪፍ ነገር። አራተኛ፣ በአቶ የማነ ገብረአብ እና የውጭ ጉዳይ ሚኒስቴሩ ኦስማን ሳህሊ የሚመራው የኤርትራው ልዑካን አዲስ አበባ ሲገባ በዶክተር አብይ አህመድ በራሳቸው ታሪካዊ የክብር አቀባበል የተደረገላቸው መሆኑ። ይሄ ቦታ ማለት ለምንድን ነው ታሪካዊ አቀባበል የተደረገ? ምክንያቱም እዚህ ቦታ ላይ መቀበል የነበረበት እንግዲህ ወርቅነህ ገበየሁ ነው። ለምን ወርቅነህ ገበየሁ ወደዛ ገፍትሮት ዶክተር አብይ ለራሱ ሂዶ ተቀበለ የሚለው ሌላ መልእክት አለው። ሌላ መልእክት፣ ራሱን የቻለ መልእክት አለው። ስለዚህ ወርቅነህ ገበየሁ ላይ እምነት እንደሌለው ቁጭ አድርጎ አሳይቶታል ማለት ዛሬ እምነት የለውም። ተራሽን ጠብቂ፣ ጊዜሽን ጠብቂ እያለሽ ነው ማለት ነው። በአንድ በኩል ግዴለህም ጊዜህን ጠብቀ አንተም ጎርፉ ይዞ ይሄዳል እና ለዛ ሲባል አንተን አምኜ ቦሌ አየር ማረፊያ ልኬ እነ የማነ ገብረአብንና እነ ኡስማን ሳሌን አትቀበልም፣ እኔ ራሴ ታሪካዊ አቀባበል አደርግላቸዋለሁ ብሎ ቦሌ አየር ማረፊያ ላይ ቀይ ምንጣፍ አንጥፎ ምን ብሎ ታሪካዊ አቀባበል አድርገውላቸዋል። እዚህ ጋር ቁጭ ተደርጎ ይነገርሻል። ጎፍጫላው እሺ ይነገራል። አምስተኛ፣ ሊቀ ሰይጣን ወያኔ ለሁለት የመከፈል፣ ያመንኩሽ አይደለም፣ እኔ አምኜ አይደለም። እኔ መቼም ቢሆን ብትከፈል አለ ምንም ብትል እኔ አላምንህም። እኔ እሺ፣ እዚህ ጋር መረጃውን መግለጽ ስላለብን ነው የምንገልጸው። ሊቀ ሰይጣን ወያኔ ለሁለት የመከፈል ግልጽ አደጋ የገጠመው መሆኑ እና አርከበ ዕቁባይ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጎን በመቆም ሚናቸውን እየለዩ መሆናቸው ይላል። ሊቀ ሰይጣን ወያኔ፣ እኔ አንተ ብትከፈል እውነቴን ነው የምልህ፣ ጉድጓድ ቆፍሬ አፈር መልሼብህ እንኳን እኔ አላምንህም። እኔ አሸዋና ሲሚንቶ አማስዬ ምን ብዬ ኮንክሪት ላያችሁ ላይ ሰርቼ ምን ብዬ ከዛ በኋላ መቀበራችሁን ሳይ ብቻ ነው እኔ እናንተን ማምናችሁ። እኔ እናንተን በስመ አብ፣ እኔ እናንተን እንዴት አድርጌ ነው ማምነው? እኔ እናንተን ሊቀ ሰይጣን ወያኔ፣ እኔ ሺህ ጊዜ እናንተ መረጃ ቢሰጠኝ፣ ሺህ ጊዜ ብትተላለቅ፣ ሺህ ጊዜ በጥይት ብትደባደብ፣ ምን ብትል እኔ አንተን አላምንም። እኔ ሊቀ ሰይጣን ወያኔ አላምንም። ራሳችሁ ማለት አሸዋና ሲሚንቶ በጥብጬ ምን ብዬ መቃብራችሁ ላይ በኮንክሪት ሰርቼ ምን ብዬ ከዛ በኋላ ነው ማምነው። እኔ እናንተን እኔ ማመን የለኝም። ስድስተኛ፣ ሰዎች እንግዲህ ሁሌ እኔ live ስገባ ብቻ ነው የምደውሉት አይደል? በጣም አሪፍ ነው። ስድስተኛ፣ የደኢህዴን ምክትል ሊቀመንበር ግራጫው በቅሎ ሲራጅ ፈጌሳ ከድርጅቱ አመራር መሰናበቱ። የ10,000 ሰው እና የአስቸኳይ ጊዜ አዋጅ፣ የሊቀ ሰይጣን አስቸኳይ ጊዜ አዋጅ አስፈጻሚና የ10,000 ሰው ተጠያቂው አንተ ነህ እና ግድ የለ መጥቼ ባል ለግነቱ እኛ ቀድመን ተናግረናል። ደመቀ መኮንን ሲራጅ ፈርጌ እንትን ሽፈራ ሽጉጤና ሲራጅ ፈጌሳ በኢሜል እንደተላክላቸው already አስቀድመን ስለተናገር፣ ትላንትና ስለተናገር ብዙም እንትን አይልም። ሰባተኛ፣ የሰሜን እዝ፣ እዚህ ጋር እንግዲህ ኤርትራኖች ልብ ብላችሁ እንድትሰሙኝ እፈልጋለሁ። የኤርትራኖች የእናንተ በጣም የእናንተ እንትነኛ ነው። እዚህ ጋር እናንተን ይመለከታል። የሰሜን እዝ አዛዥ የነበረው የሊቄሳ ወያኔ ሚሊሻ ሌተናል ጀነራል ገብረአት አየለ ጭራቁ አረመኔው ከፈላጭ ቆራጭነት አዛዥነቱ ተነስቶ አዲስ አበባ ወደሚገኘው ዋና መምሪያ ተዛውሮ ለፊርማ ብቻ ገብቶ እንዲወጣ ተደርጓል ይላል። ሰሜን እዝ ማለት ከሶስት ክፍለ ጦር በላይ እንትን ማዘዝ የሚችል፣ ከሶስት ክፍለ ጦር በላይ እና በአሁኑ ሰዓት እንግዲህ በዛ እዛ ጋር ተቀምጦ ከኤርትራ ጋር አሁን ሰላም እየተደረገበት ያለ የፈለገውን ተንኮሳ አድርጎ ምን ብሎ ወደ ብጥብጥ ማንሳት ይችላል በማለት ወዲያውኑ በፍጥነት በዶክተር አብይ ትላንትና በምዕራባውያኖች ባለበት አደንዝዞት ምን ብሎ ትላንትና የተናገርኩት ማለት ነው። ትላንትና ሶስት ወረዳ አደንዝዟቸዋል ብያቸዋለሁ። ዛሬ ማለት ነው በጡረታ ምንም አልወጣም ብሎ ግብግብ ሲይዝ ቀጥታ ከቦታው ኃላፊነቱ ላይ ተነስቶ ወደ አዲስ አበባ መጥቶ ማለት ነው። ወደ አዲስ አበባ መጥቶ ዋና መምሪያ እንዲፈርም ብቻ ፈርሞ፣ ይኸውልህ፣ ፊርማ ብቻ እየፈረመ እንዲሁ በቃ ፊርማ ብቻ ገብቶ እየፈረመ እንዲወጣ ተደርጓል ይላል። እዚህ ጋር የትላንትና መረጃ ጋር ዛሬ ተስተካክላልናለች ማለት ነው። በጣም አሪፍ። ሰባተኛ፣ ስምንተኛ፣ የቃሊቲ ማረሚያ ቤት ዳይሬክተር ገራፊውና አስገራፊው እብሪተኛው ገብረ ኢየሱስ ገብረ እግዚአብሔር የህሊና ታሳሪዎች ኢቢሲ ላይ የሚፈጸምባቸውን በደል ለኢትዮጵያ ሕዝብ ስቃያቸውን መናገራቸው የእሱ እብሪት መልስ ደግሞ የሚገርም ነበር። ስለዚህ እዚህ ጋር ቁጭ ቁጭ እናደርግላቸዋለን ማለት ነው። ስለዚህ አሁን ወደ መጀመሪያው ርዕስ እንግባ ማለት ነው። ወደ መጀመሪያው ርዕስ እንግባ። መጀመሪያው ርዕስ ምን ይላል መሰላችሁ? የለውጡ ባቡሩ በተገቢ ፍጥነት ጉዞውን እየቀጠለ መሆኑ፣ በእያንዳንዱ ቀን የጠቅላይ ሚኒስትሩ አብይ አህመድ የህዝቡን ስሜት ጠብቀው አዳዲስ እርምጃዎችን እየወሰዱ መሆኑ ይላል። እዚህ ጋር እንግዲህ ምንድን ነው ቁጭ ቁጭ አድርግላችኋለሁ። ምንድን ነው በየጊዜው አዳዲስ ነገር እየተፈጠረ ያለው? አንደኛ ዶክተር አብይ ሹም እንትን ዶክተር አብይ ጠቅላይ ሚኒስትርነት እንደተሾመ ቀጥታ የሚኒስትሮች ሹም በሚያደርግበት ሰዓት ላይ ቀጥታ እነ ሚኒስቴሮች አዳዲስ የሚኒስቴሮች ሹምነት ቀጥታ ከሰጠ በኋላ የተለያዩ አዳዲስ ሰዎችን ፊት ለፊት በማምጣት ከዛ በኋላ ማለት ነው ጨካኝ ጨካኞቹን ዞር ዞር አድርጎ መቀጠሉ። ከዛም እንደቀጠለ ሁለተኛ እርምጃው የወሰደው ማለት ነው። ሁለተኛ እርምጃ የወሰደው አረመኔው ጨካኙ የሰው አሪዮስ ከሴጣን በላይ ሴጣን የሆነ ትክክለኛው ሊቀ ሴጣን የሰው ደም መጣጭ ጥፍር ነቃይ ገዳይ አስገዳይ አራጅ አሳራጅ ግርማይ ማንጁስ ተብዬው የመለስ ዜናዊ ቀኝ እጅ የነበረው ዋናው ሴጣኑን ነቀለው። ከየት? ከወንጀል መከላከል ላይ፣ ከወንጀል መከላከል ላይ አንስቶ ነቀለው። ከዛ በኋላ ማንን ተካው በቦታው? መላኩ ፋንታ፣ መላኩ ፋንታን በቦታው ሾሙ። ገባችሁ? ቀጠለ። የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ይህደጎ ስዩም፣ ይህደጎ ስዩም ተነሳ። በአንድ ቀን ማለት ነው። ግርማይ ማንጁስና ይህደጎ ስዩም በአንድ ቀን ነው የተነሱት። እስከ ዛሬ ድረስ አልተሾመም ነበር። የይህደጎ ስዩም ቦታ ላይ እስከ ዛሬ ድረስ አልተሾመም ነበር። ዛሬ የተሾመው ጀነራል ደግፌ ባንዲ ነው ቦታው ላይ ተሾመው ማለት ነው። ይሄ ሰውዬ ለምንድነው ቦታው ላይ መጣ፣ ሌላ ሰው መጣ፣ ምንም ተጽዕኖ አያመጣም በማለት ነው እስከ ዛሬ ድረስ ቦታው ነው የቆየው። ሶስተኛ እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት ማለት አራተኛ፣ አራት ጎፍጫላዎቹን በጡረታ አወጣቸው። ጎፍጫላዎቹን የሊቄስታን ወያኔ ጎፍጫላዎቹን በጡረታ አወጣቸው። እነማንን? አንድ ጠንሳሹ የኢትዮጵያ ጠንሳሽ ከፋፋይ፣ የኢትዮጵያ ከፋፋይ፣ የኢትዮጵያ ቆራራሽ፣ የኢትዮጵያ ሕዝብ የቋንጃ እከክ ስብሐት ነጋን በጡረታ፣ ያ እንደ ጅብ የሚያነክሰውን፣ እንደ ጅብ አንድ እግሩ የሚያነክሰውን ስብሐት ነጋ አሰናበተው። ቀጠለ። ያ የስኳር ሌባ ተብሎ ቁጭ የተባለው በኢትዮጵያኖች ህዝብ ማለት የስኳር ሌባ በማለት ልዩ ስም የተሰጠው አባይ ፀሐዬን አሰናበተው። አባይ ፀሐዬ ማለት ሁሌ ዩጎዝላቪያ፣ ዩጎዝላቪያ፣ እንደ ዩጎዝላቪያ ኢትዮጵያ ትበታተናለች፣ እኛ ከሌለን ኢትዮጵያ እንደ ዩጎዝላቪያ ትበታተናለች ብሎ ሲያቅራራብን ሲያቅራራብን መጨረሻ ላይ በለውጡ አራማጅ ዶክተር አብይ ተሰናበተ። ቀጠለ። ካሱ ኢላላም፣ ካሱ ኢላላም ያ ሴጣኑ እሱም ተሰናበተ። ቀጠለ። ታደሰ ኃይሌ ተሰናበተ። ቀጠለ። ያ እድሜ ልክ አሽከር ነኝ፣ እድሜ ልክ እኔ የሊቄስታን ወያኔ ታማኝ አገልጋይ ነኝ የሚለው አባዱላ ገመዳ እሱም ተሰናበተ። ቀጠለ። መኮንን ማን ያዘዋል ተሰናበተ። መኮንን ማን ያዘዋል? መኮንን ማን ያዘዋል እንኳን ብዙም አቅም አልነበረውም። እኔ ባይባረርም ራሱ ደስ ይለኝ ነበር። ሱራ ተባረዋል። መኮንን ማን ያዘዋል? ምክንያቱም ዶክተር አብይ ከኛ የበለጠ ሊያውቀው ይችላል። የሚያውቀው ነገር ስለሚችል እኛ እሱ ላይ ብዙም ያገኘነው ነገር የለም። ቀጠለ። ጎፍጫላችሁን ካሰናበተ በኋላ ቀጥታ ወደ ዋናው ስራ መጣ።
የምዕራባውያኖችን የኃይል ሚዛን በመያዝ ቀጥታ አገር ቤት ላይ ክንዱን እያሳረፈ ሰይፉን አንስተው ኢትዮጵያን የማዳን ስራውን ቀጠለ። ይህ ትልቁን ሰይፍ ሲያነሳ፣ የምዕራባውያኖችን የኃይል ሚዛን በመያዝ ትልቁን ሰይፍ ሲመዝ፣ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር የነበረው ለ17 ዓመት ከአንድ ወር አንድ ቀን ውጪ ላይ ታይቶ የማይታወቀውን ጌታቸው አሰፋን ቀርጥፎ በላው። ያንኑ በተመሳሳይ ቀን 17 ዓመት ከ3 ወር ሙሉ አንድ ቀን ማለት ነው እንደ ርዕስነት የያዘው ሳሞራ ዩኑስን ከቦታው ላይ ቀረጠፈው። ጌታቸው አሰፋን ሲያነሳ በጀነራል አደም መሐመድ ተካ። ሳሞራ ዩኑስን ሲያነሳ በሳረ መኮንን ተካ። እሾህን በሾህ ነው፣ ጠላትን በጠላት የሚለውን እሾህን በሾህ እዛ ጋር ተካ። እሺ፣ ቀጠለ። ብርሃኑ ጁላን የምክትል ብርሃኑ ጁላን የሳረ መኮንን ምክትል ኢታማጆር ሹም እና የዋና እና የኦፕሬሽን ዋና መምሪያ አድርጎ ሾመ። ቀጠለ። የአየር ኃይል አዛዥ አደም መሐመድ ወደ ደህንነት የሄደውን በሱ ቦታ ላይ ማለት በጀነራል ይልማ መርዳሳ ተተካ። ቀጠለ። ያሬድ ዘሪሁን የፌዴራል ፖሊስ ኮሚሽን ኮሚሽነር የምክትል ደህንነት ሹም የነበረውን፣ ስንቱን ስቃይ ያበላውን፣ ከስንቱ ስቃይ ስንቱን ኢትዮጵያዊ ጉድ ያደረገውን፣ ስንቱን ጥፍር የነቀለ፣ ስንቱ ብልት፣ ስንቱን በብላ ያሳረደ ያረደ ይህንን ጨካኝ ቀጥታ በ system ከምክትል ደህንነት ሹም አንስቶ የፌዴራል ፖሊስ ኮሚሽን ኮሚሽነር አድርጎ ሾሞ በሳምንት ውስጥ ቀጥታ ከፌዴራል ፖሊስ ኮሚሽን ኮሚሽነርነት በላው። እንዴት? ከጌታቸው አሰፋ ጋር ትልቁ ሚናና ትልቁ ወንጀል የመስራቱ ጉዳይ ተረጋገጠና ይህንን ወዲያውኑ ከስልጣን ላይ በላው። እንግዲህ እዚህ ጋር በሱ ቦታ የተተካው ዘይኑ መሐመድ፣ እንግዲህ የፌዴራል ፖሊስ ኮሚሽን ኮሚሽነር ቦታው በሱ የተተካው በዘይኑ መሐመድ ተተካ ማለት ነው። ቀጠለ። ገፈኛው ሽጉጤ ስንቱን ህዝብ ጉድ ያደረገው፣ ስንቱን ህዝብ ማለት ስንቱን ህዝብ፣ የአማራውን ህዝብ፣ የኦሮሞውን ህዝብ ያሁላ እልቂት የፈጸመው፣ ለበቀደሙ እልቂትና ለብዙ ስንት ስቃይ ለዛ ለደረሰው ቀጥታ ማለት ነው ስልጣናችሁን በገዛ ፈቃዳችሁ ልቀቁ ብሎ ወልቂጤ ላይ በተናገረው መሰረት ቀጥታ በቆራጡ ደመቀ መኮንን ኢሜይል ተጽፎለት ቀጥታ በኢሜይሉ ተላከለት። ቀጥታ ያለምንም ቅድመ ሁኔታ በአስቸኳይ ስልጣንህን በስነ ስርዓት በፍቃዴ ለቅቄያለሁ ብለህ ልቀቅ ብሎ ቀጥታ አጭር መልእክት ተላከለት። በዛ አጭር መልእክት መሰረት ትላንትና ከስልጣኑ ለቅቄያለሁ ብሎ ተናገረ። ቀጠለ። ለውጡ እንግዲህ አሁንም እስካሁን እየሄደ ነው። ቀጠለ። ዛሬም እንደምታዩት ስራጅ ፈርጌሳ የሊቄስታን ወያኔ አስቸኳይ ጊዜ አዋጅ አስፈጻሚ የነበረው፣ ለ10,000 ሰው እስራት ግድያና ተጠያቂ እና በቅርብ የወልቂጤ ላይ የሽብር ሴራ በመጠንሰስ ያሁላ ህዝብ እልቂት በመፈጸም የሊቄስታን ወያኔ የኃይል ሚዛን ወደ ላይ ለማምጣት ያሁላ ግፍ በደል የፈጸመው ዛሬ እሱም በኢሜይል በተላከለት መሰረት የአንድ ቀን ልዩነት አድርጎ ፍጥነቱን ምኑን እንትን እያለ፣ ግለቱን ፍጥነቱን እየጨመረ ምን እያለ speed ኡን እየጨመረ ማርሽ እየቀናነሰ ዛሬ እሱንም በላው፣ አሰናበተው። እንኳን ደስ አላችሁ። ይሄ ነው እንግዲህ አንደኛው ርዕስ ላይ ይሄንን ያመለክታል ማለት ነው። ይሄንን ሲያመለክት እንግዲህ በጣም ብዙ ነገር ተሰርተዋል። ያ ብዙ ነገር ተሰራውን እየሄደ አገሮች ምናምን ኬንያ፣ ሶማሊያ፣ ሱዳን፣ አረብ ሀገሮች፣ ሳውዲ አረቢያ፣ ኢመራት ምናምን ብዙ ነገር ሰርተዋል። የመን ምናምን እሱን ሁሉ ብዙ ነገር ሰርተዋል። ፍጥነቱ ግለቱን እየጨመረ ምን እያለ ሄደ ማለት ነው። ስለዚህ የመጀመሪያው ርዕስ በዚሁ እንትን እንላለን ማለት ነው። የመጀመሪያው ርዕስ በዚሁ እናጠናቅና ርዕሱ ብዙ ስለሆነ አንዳንድ የሚያቆዩ ርዕሶች ስላሉ ሌሎቹ ርዕሱ ላይ መግባት አለብን ማለት ነው። ሌሎች ርዕሱ ላይ መግባት ስላለብን ነው። ሁለተኛ ርዕስ ላይ እንግባ። ጠቅላይ ሚኒስቴር ዶክተር አብይ አህመድ ሜጀር ጀነራል ደግፌ ባንዲ የአዲስ አበባ ፖሊስ ኮሚሽን አድርገው መሾማቸው፣ እንዲሁም ረዳት ፖሊስ ኮሚሽነር ሐሰን ነጋሽ እና አቶ ዘላለም መንግስቴን ለአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር አድርጎ መሾማቸው። እዚህ ጋር የተሾሙት በእኛ እምነት ትክክለኛ ቦታ እና ኢትዮጵያዊነት ስሜት ያላቸው፣ የኢትዮጵያዊነት ስሜት ያላቸው፣ የኢትዮጵያን ሕዝብን ማክበር የሚችሉ ቦታቸው ላይ ተተክቷል ብለን እናምናለን። ምክንያቱም እዚህ ጋር አንድ ነገር አለ። እዚህ ጋር ምንድን ነው መሰላችሁ ወገኖቼ፣ የፖሊስ ኮሚሽን፣ የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ይህደጎ ስዩም ከተነሳ ወራት አስቆጥሯል። ይሄ ቦታ ክፍት ቦታ ነበር። ይሄ ቦታ ክፍት ቦታ ነበር። ስለዚህ ማለት ነው ይሄ ቦታ ክፍት ቦታ ለብዙ ጊዜ ክፍት ቦታ ስለነበር ማለት ነው ይሄ ቦታ እንትን በጀነራል ደግፌ ባንዲ የአዲስ አበባ ፖሊስ ኮሚሽን አድርጎ መሾማቸው ትክክለኛ ቦታ ነው። ይሄ ሰውዬም ይመጥነዋል። ይሄ ቦታ ለአንድ ወር ያክል ይህደጎ ስዩም ከተነሳ በኋላ ማን ቦታ አልነበረው፣ ክፍት ቦታ ነበር። ስለዚህ ተገቢ ቦታ ተቀምጠዋል ማለት ነው። ስለዚህ ይሄ ቦታ በጣም ለተገቢ ሰዎችና የኢትዮጵያን ሕዝብ ማክበር የሚችሉ፣ ወንጀልን መከላከል የሚችሉ፣ ወንጀልን መመርመር የሚችሉ፣ የማይጎረብጡ፣ ሊቀ እንትን ዶክተር አብይን መክዳት የማይችሉ ስለሆኑ በስነ ስርዓት የአዲስ አበባ ሕዝብንም የአዲስ አበባ ልጅንም በስነ ስርዓት ማለት ነው አክብሮ ምን ብለው ማንኛውንም ወንጀል፣ ማንኛውንም ቅሚያ፣ ማንኛውንም ዘርፊያ፣ ማንኛውንም የሽብር ነገር ሊከላከሉ ይችላሉ ብለን አቅማቸው ጋር አይተን ምን ብለን ተገቢ ቦታ ተሰጥቷቸዋል ብለን አምነናል። ስለዚህ ይሄን በዚሁ እንትን እንላለን ማለት ነው። ስለዚህ በዚህ ጉዳይ ላይ አንድ ወር ክፍተት ቦታ የነበረው የህደጎ ስዩም እዚህ ቦታ ላይ እንግዲህ በጀነራል እዚህ ቦታ ላይ በዛሬ እንትን ዛሬ ይሄን ቦታ መተካቱ እኛ በሚገባ ነገር እንትን ብለናል። ምክንያቱም በጀነራል ደግፌ ባንዲ መተካቱ ትክክለኛ ነው ብለን እናምናለን ማለት ነው። በመቀጠልም ማለት ነው የአዲስ አበባ ኮሚሽን እንትን እንዲሁም ማለት ነው ፖሊስ ኮሚሽነር ሀሰን ነጋሽ እና አቶ ዘላለም መንግስቴ ለአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር አድርጎ መሾማቸው እነዚህም ትክክለኛና ተገቢ ቦታ ናቸው። እውቀት ያላቸው፣ የፖሊስ ሳይንስ እውቀት ያላቸው፣ ችሎታ ያላቸው፣ ብቃት ያላቸው፣ ክህሎት ያላቸው፣ በአገር ፍቅርም የነደዱ ናቸው ተብሎ የሚገመቱና የኢትዮጵያ ሕዝብን የአዲስ አበባ ሕዝብን በስነ ስርዓት አክብሮ ይሄን ነገር ያስቀጥላሉ፣ ቦታቸው ስልጣናቸው ይገባቸዋል በማለት ያ ቦታ ተገቢ ቦታቸው ነው ብለን አምነናል። እኛም አምነናል። በምናውቀው መሰረት ሰዎቹን እንለካለን። ምን ምን ነበሩ፣ ከአሁን በፊት ምን ምን ሰሩ፣ ከአሁን በፊት አመለካከታቸው ምንድን ነው በማለት ማለት ተገቢ ቦታ ነው የሰጣቸው ብለን አምነናል ማለት ነው። ቀጥታ ወደ ሶስተኛው ርዕስ እንሂድ። ወደ ሶስተኛው ርዕስ እንሂድላችሁ። ወደ ሶስተኛው ርዕስ በመላው ዓለም ያሉ የኢትዮጵያ አምባሳደሮች ወደ ሀገር ቤት በአስቸኳይ መጠራታቸው ይላል። እዚህ ጋር ነው እንግዲህ ጨዋታው። በለው በለው። በመላው ዓለም የሚገኙ የኢትዮጵያ አምባሳደሮች ወደ ሀገር ቤት በአስቸኳይ መጠራታቸው። ከዚህ በኋላ እነ ካሳ ተክለ ብርሃን ያኑላ ዘፈን ሲዘፍን የነበረው፣ ዶክተር አብይ ከዚህ ከኛ መስመር ውጭ ወጥተዋል ብሎ ሲያቅራራ የነበረው ዛሬ ጎርፉ ሊጠራርጎ ሊወስድ አዲስ አበባ ላይ በአስቸኳይ እንድትተጠርተሃል። አዲስ አበባ ላይ በአስቸኳይ ተጠርተሃል። እያንዳንድ በዓለም ላይ ያሉት አምባሳደሮች ሁሉ ከዚህ በኋላ ኢትዮጵያዊነት ስሜት የሌላቸው፣ በተለይ በተለይ አረብ ሀገር ያሉት ስቃይ መከራ የሚያደርሱ፣ በእህቶቻችን ላይ እንደዛ ተሽጠው እንደ በባርነት ተሽጠው ድረሱልኝ ብሎ ስቃይ የኡ ስቃይ ምናምን ሲያሰሙ የነበሩት አረብ ሀገር ያሉት የኢትዮጵያነት ስሜት የሌላቸው፣ በእህቶቻችን ላይ በደል እየደረሰን እያዩ እንዳላየው ሆኖ ለአረብ ባርነት ጌጤ ነው ብሎ ለአረብ የተገዝተው ያውላ ውርደት ያዋረዱን፣ አምባሳደርነት ማለት አምባሳደርነት ውርደት የሆነበት፣ ድሮ የኢትዮጵያ አምባሳደሮች በኢትዮጵያዊነታቸው ተከብሮ በኢትዮጵያዊነታቸው ወደ ላይ ማንኛውም ቃላቸው ተከብሮ ምን ብሎ ኢትዮጵያዊነታችን ተከብሮ ይኖር የነበረው በሊቄስታን ወያኔ አምባሳደሮች ማንነታችን ኢትዮጵያዊነታችን ተዋርዶ ምን ብሎ ዛሬ ለአንዴና ለመጨረሻ ጊዜ ሁሉም አምባሳደሮች በአስቸኳይ ወደ አዲስ አበባ እንዲገቡ እንዲጠሩ ተደረጉ። ይህ መረጃ እኛ አስቀድመን ነው የምናወጣው። መረጃ አስቀድመን ነው የምናወጣው። የሚደረገው ነገር አስቀድመን እያወጣን ያለ ነው። ስለዚህ ኢትዮጵያዊነታችንን ያዋረዱ፣ ማንነታችንን ያዋረዱ፣ የኢትዮጵያ ክብርን ያዋረዱ፣ የኢትዮጵያ ባንዲራን ያዋረዱ፣ ኢትዮጵያዊ የሆነ ዜጋን ያዋረዱ እነዚህ ወራዶች ልጆቻቸው እንኳን አምባሳደር ነኝ ብሎ ለመናገር የሚያሳፍር የሚያሳፍር ታሪካዊ ስህተት የሰሩ፣ 27 ዓመት ሙሉ የሊቀ ሰይጣን ወያኔ አምባሳደር ታሪካዊ ስህተት የሰሩ፣ ቀና ብለው ለመናገር እንኳን የሚያሳፍር፣ አምባሳደር ነኝ ብሎ ለመናገር የሚያሳፍር አይተናል። በደርግ ጊዜ አምባሳደር ሰምተናል ሰምተናል። በኃይለ ሥላሴ ጊዜ የነበሩት አምባሳደሮች ምን አይነት ክብር እንደነበራቸው፣ ምን አይነት ለኢትዮጵያዊነት እንዴት እንደሚሟገቱ፣ ለኢትዮጵያዊነት ዘብ ቆመው ሁሌ ማለት ነው ሁሌ ለኢትዮጵያዊነት የሚያስቀድሙ፣ ዛሬ ግን ኢትዮጵያዊነት ያዋረዱ እነዚህ አምባሳደሮች ለአንዴና ለመጨረሻ ጊዜ እንኳን ደስ አላችሁ ወገኖች፣ እንኳን ሁላችሁም ደስ አላችሁ። ይሄንን ነው እኛ አስቀድመን መረጃ ነው እየነገርናቸው አላችሁ። ስለዚህ ማለት ነው ያ እኔ በጣም በጣም በጉጉት የምጠብቀው በተለይ ማለት ነው የኩዌቱን አምባሳደር፣ የአሜሪካውን አምባሳደር፣ ይሄ እያንዳንዱን ማለት ነው እነዚህም በጣም በስነ ስርዓት በጥፍሬ ቆሜ እጠብቃለሁ። ወዴት ነው መጨረሻቸው በተለይ የሚለው የእነሱ መጨረሻ እጠብቃለሁ ማለት ነው የእነዚህ አምባሳደሮች። ስለዚህ መጨረሻችሁን እግዚአብሔር ያሳየኝ። ይሄንን ነው ምለው። አስቀድመን የምናወጣው መረጃ እንደዚህ አይነት መረጃ ነው ማለት ነው። በነገራችን ላይ አስቀድመን ያለምንም ክፍያ ነው እዚህ ጋር መሳው ቶሎሳ ኢብሳ ጋር ስንመጣ አንድ ነገር ያለምንም ክፍያ ነው። እንደ ድሮ ድብብቆች ነበር እኮ መረጃ። ድሮ ድሮ የምንሰማው ምን እንደሆነ ታውቃላችሁ ወገኖቼ? መረጃ የምናገኘው ሌሊቱን ሙሉ ተኝተን ጠዋት እነሱ ስራ ገብተው ምሳ ሲበሉ ብቻ ነው አትናገር ብሎ ይነግረዋል። አንደኛው ደህንነት ሹክ ብሎ ይነግረዋል። ከዛ በኋላ የኛ ደህንነቶች ይሰማሉ። ሹክ ብሎ የተደረገውን ነገር፣ ነገ የሚደረገውን ነገር ይነጋገራሉ። መረጃ የሚለዋወጡት በኮምፒውተር ላይ እንትን ተብሎ ተበርብሮ ምናምን መረጃው እንደምንም ብላ በቃ በዛም በዚህም ብላ ተበጣጥሳ ነው መደርሰን። አሁን ግን መረጃ መደባበቅ ቀረ። ዛሬ እኮ መረጃ ኢቢሲ ሁላ መረጃ ማውጣት ጀምረዋል። ፋና ሬዲዮ ሁላ መረጃ ማውጣት ጀምረዋል። አቤት እግዚአብሔር የተመሰገነ ይሁን። ስለዚህ ማለት ነው ቶሎሳ ኢብሳንም ማለት ነው እንደው በአሁኑ ሰዓት እንደው ስራዬንም አቅልላችኋል፣ አቃለላችሁልኝ። እኔ እንደው አቃለላችሁ፣ ቀለል አድርጋችሁልኛል። ስለዚህ ማለት ነው እግዚአብሔር የተመሰገነ ይሁን እላለሁ። በአሁኑ ሰዓት ድብብቆሽ በጣም ቀርቶ ማለት ነው አሁን ሁሉም መረጃ ሆኗል። በጣም የተመሰገነ ይሁን ኢቢሲ። እኔ እንደውም ዛሬ ኢቢሲን አመሰግናታለሁ። ስለዚህ ኢቢሲንና ኢሳያስን ተፈቅዶልኝ፣ ኢቢሲና ኢሳያስን ከተፈቀደልኝ እኔ ባመሰግን ደስ ይለኛል። እሺ፣ ቀጥታ ከዚህ ጋር ወደ አራተኛው ርዕስ እንሂድላችሁ። እስቲ ወደ አራተኛው ርዕስ እንሂድላችሁ። ስለ ኢቢሲ ጉዳይ ሲነሳ በጣም ያስቀኛል። በጣም አሪፍ። ኢቢሲ ዛሬ በአሁኑ ሰዓት ቀድማናለች። ድሮ 200 ሰው ነበር live የሚያያት፣ አንድ ሰው 100 ሰው እንደምንም ብላ 120 ሰው ምናምን። እኔ ሁሌ ቋሚ በረኛቸው 120 ሰው ነበር live የሚያያት። ዛሬ 1000 ምናምን ገብታለች። ኢቢሲ እኛን ሁላ ጥላን ሄዳለች። ቻው ብለናለች። ቶሎሳ ኢብሳ ቻው ብላለች። ድሮ በእኔ ነበር የሚታማው። ድሮ በእኔ ነበር የሚታማው። አሁን ቻው አለኝ ኢቢሲ ማለት ቻው ቻው ቶሎ ቶሌ ቶሌ ቻው ቻው ምናምን። ከዚህ በኋላ እኔ ኢትዮጵያ ሕዝብን ይዣለሁ፣ 2000 300,000 ሰው ይገባልኛል ምናምን፣ ቻው ቶሎሳ ኢብሳ ብሎኛል። ስለዚህ በጣም አሪፍ ነው። እኔ ለኢትዮጵያ ሕዝብ ቆማችሁ እኔንም ቻው ስላላችሁ እኔ ደስ ይለኛል። ለኢትዮጵያ ሕዝብ እንደዚህ አገልግል። ይሄን ነው የምለው። ወደ ቀጥታ ወደ አራተኛው ርዕስ እንግባ እስቲ። ወደ አራተኛው ርዕስ አሁን ኢሳያስን እዚህ ጋር አመሰግናለሁ። ኢሳያስን እንዳመሰግን እንድትፈቅዱልኝ እንትን እላቸዋለሁ። እሺ ወገኖቼ፣ አራተኛው ርዕስ ላይ ልግባላችሁ። በአቶ የማነ ገብረአብና የውጭ ጉዳይ ሚኒስቴሩ ኦስማን ሳሊ የሚመራው የኤርትራው ልዑካን አዲስ አበባ ሲገባ በዶክተር አብይ አህመድ በራሳቸው ታሪካዊ የክብር አቀባበል የተደረገለት መሆኑ ይላል። እዚህ ጋር ምንድን ነው? እዚህ ጋር እነዚህ አምባንት እንደዚህ ውጭ ጉዳይ ሚኒስቴር እንግዲህ የነ የማነ ገና የነ የማነ ገብረአብና የነ ኦስማን ሳሌ መቀበል ያለበት ማን ነበር? ያ ጎፍጫላው ማለት ነው። ያ ጎፍጫላው እድሜ ልክ ማለት እድሜ ልክ እኔ የሊቄስታን ወያኔ፣ እድሜ ልክ እኔ የሊቄስታን ወያኔ አገልጋይ ነኝ ብሎ የጎበጠው፣ ዛሬ ግን ለማስመሰል የለውጥ አካል ነኝ እያለ የሚለማመጠው፣ በየቀኑ የሚለማመጠው፣ በየቀኑ ለማስመሰል የሚሰራው መዳብ ነገበየው ነበር መቀበል የነበረበት። ዶክተር አብይ ዛሬ ሊቀ ሰይጣን ወያኔ በአደባባይ ላይ አንገቱን እንደ ሰዓት ሰሪ አስደፋው። እንዴት? መቀበል የነበረበት የማነ ገብረአብና ማን ነው መቀበል የነበረበት? እነ የማነ ገብረአብን ማን ነበር መቀበልበት? እነ ኦስማን ሳሌ ማን ነበር መቀበል የነበረበት? ያ መዳብ ነገበየው ነበር መቀበል የነበረበት።
ከዚህ በኋላ አንተ ላይ እምነት የለኝም። አንተ መዳብነ ገበዮ ከአንተ ላይ እምነት የለኝም። አንተ ላይ መቼም ቢሆን እምነት ነው የለኝም። እኔ ታች ላይ ወርጄ ታሪካዊ አቀባበልና ከዚህ በኋላ የኤርትራ ህዝብ ማለት ነው የኢትዮጵያ ህዝብ ጋር የሚታረቅበትን ታሪካዊ አቀባበል አደርጋለሁ ብሎ በዓለማችን ላይ ለመጀመሪያ ጊዜ ታች ወርዶ ራሱን ዝቅ አድርጎ የአንድ ሀገር prime minister ዝቅ አድርጎ ማለት ነው፣ አቻው ካልሆነ ጋር፣ አንድ prime minister ማለት አቻውን ነው መቀበል ያለበት። አቻው ካልሆነ ጋር ራሱን ዝቅ አድርጎ እነ የማነ ገብረአብን እነ ኡስማን ሳሌን ሂዶ ዝቅ ብሎ በቀይ ምንጣፍ ላይ መቀበሉ ምን ማለቱ በጣም የሚገርምና ዓለምን ያስደመመ ነው። ዓለምን ያስገረመ ነበር። በጣም ብዙ ሰዎች እይታ ላዩ። ለምንድን ነው በዳብነ ገበዮን የሚያምነው የለም። ሊቀ ሴጣን ወያኔ እንደሆነ ያውቃል። እነ የማነ ገብረአብና እነ ኡስማን ሳሌም መዳብነ ገበዮ ወያኔ የወያኔ ጎፍጫላ የወያኔ ቁምጣ በቁምጣ የተሰፋ እንደሆነ ያውቁታል። ያንንም ስለሚያውቁት እነ የማነ ገብረአብም እነ ኡስማን ሳሌም ያንንም ስለሚያውቁት ዶክተር አብይ ይሄን ስለሚያውቅና ለኤርትራ ያለው ክብርና ዋና ራዕይ አድርጎ የሰነቀው አፍሪካን አንድ ለማድረግ አይደለም። እኔ ዘረኝነትን እኔ ከዚህ በኋላ ምስራቅ አፍሪካን አንድ አድርጌ እነሳለሁ ብሎ ራዕይ ሰንቆ የተነሳው ያንን ራዕዩን አሳካው። ለምን አይስቅ? ለምን አይደሰት? ለምን ሂዶ አይቀበል? ያ ራዕዩን ለማሳካት ለምንስ አይስቅ? ሊቀ ሰይጣን ወያኔን አረፋ እያስደፈቀው ዳግም ማለት ነው። ዋይ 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 70 ጊዜ ለመታረቅ ሞክረን ሞክረን አቃተን ያለው መለስ ዜናዊ ፓርላመንት ላይ ያ ተጠቅላዩ ሚኒስቴር ወይም ደግሞ የቤተ መንግስቱ በግ ኃይለማርያም ደሳለኝ ከኤርትራ ጋር እጄ ለመነጋገር እፈልጋለሁ ሲል አስመሳው ሂድ ወደዛ ሲል የነበረው መጨረሻ ላይ ኢሳያስ አፈወርቂ በዶክተር አብይ ፍቅር ተሸንፎ በዶክተር አብይ ፍቅር ተሸነፈ። መጨረሻ ላይ እውነቱንም የለውጥ አካሉን ትክክለኛ እውነተኛውን አየው፣ የኃይል ሚዛኑንም አየው። ኢሳያስን ፈጣኝና በጣም የኃይል ሚዛኑን አይቶ ምን ብሎ የምዕራባውያኖችም የለውጡን አይነትም የኢትዮጵያ ሕዝብ ከዚህ በኋላ ለሊቀ ሰይጣን ወያኔ ዳግም እንደተሰናበተውና ዳግም bye bye እንዳለውና ዳግም ማለት ነው ሊቀ ሰይጣን ወያኔ አብሮ ላይቆም እንደ ማስቲካ አኝኮ እንደተፋ አውቆ ምን ብሎ እኔ ከዚህ በኋላ በፍቅር የገዛኝ ከኢትዮጵያ ሕዝብ ጋር ጎን ቆማለሁ ብሎ ማለት ነው ቆማለሁ በማለት ማለት ነው እነ የማነ ገብረአብን እነ ኡስማን ሳሌን በመላኩ ዛሬ ታሪካዊ ስራ ሰርተዋል ማለት ነው። ይሄ ታሪካዊ ስራ የተሰራው ቀጥታ ቀይ ምንጣፍ አስነጥፎ ምን ብሎ ያንን ማድረጉ ትልቅ ነበር። ከዛ በኋላም ንግግር ሲያደርግ ኢትዮጵያኖች ከዚህ በኋላ ምጽዋ የምትሄዱበት የኢትዮጵያ አየር መንገድ ምጽዋ የሚሄድበትን መንገድ ይመጣል። ከዚህ በኋላ የኢትዮጵያ ሕዝብና የኤርትራ ሕዝብ ከዚህ በኋላ ለጦርነት ከዚህ በኋላ የሚቆምበት ጊዜ አብቅቷል ብሎ ልብ የሚነካ ንግግር የተናገረው ሊቀ ሰይጣን ወያኔ አንገቱን ያስደፋበት፣ አንገቱን እንደ ሳሰሪ የደፋበት ዋይ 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 ግንቦት ሰባት፣ ሻዕቢያ፣ ኦነግ ምናምን ተሰብስበው ዛሬ አናታችን ላይ ቁጭ አሉ። ዋይ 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 እያለ ሊቀ ሰይጣን ወያኔ የዘመረበት ቀን ዋይ ዋይታውም ዛሬ ጨዋታውም ጨዋታውም ዛሬ ቀረርቶም ሁሉም ዛሬ መቃብር ለአንደኛው መቃብር ተቆፍሮ ተቀበርክ ማለት ተቀበርክ። እዚህ ጋር አንድ ነገር ተደርጓል። የሰሜን እዝ በስነ ስርዓት ማለት ነው ከሊቀ ከኤርትራ የኤርትራ ጠላት የሆነ የሰሜን እዝም ተነስቷል። እሱ ራሱ የራሱን የቻለ ርዕስ ስላለው ከኤርትራ ጫንቃ ላይ የኤርትራ ትንኮሳና የኤርትራ ሕዝብና የኢትዮጵያ ሕዝብን እንዳይስማሙና አንድ ላይ እንዳይቆሙ ትንኮሳ ያደርጋል የተባለው የሰሜን እዙ በአስቸኳይ ከቦታው ላይ በፍጥነት ተነስተዋል። ትናንትና የተናገርነው ነገር ነው። ይሄ እንትን በምዕራባውያኖች ቁጥጥር ስር ገብቶ ባሉበት እንቅስቃሴ እንዳያደርጉ ተብሎ ማለት ነው። አሁን እንግዲህ ዋና መምሪያ ውስጥ እየፈረመ ብቻ ነው ያለው። ስለዚህ ይህንን ነው ብለው ስለዚህ ማለት ነው ዶክተር አብይ እንዴት ሳስቅ ለምን ሳስቅ? ታሪካዊ ስራ እየሰራ ታሪካዊ ስራ ሰርታ ለምን ሳስቅ? ለምን ሳትደሰት? ወንድም ወንድሙን ገሎ ከዚህ በኋላ የሚደሰትበት ሰዓት በቃ የተባለበት ከዚህ በኋላ ወንድም ወንድሙን ገሎ የሚደሰትበት ሰዓት የለም። ከዚህ በኋላ እኔ አይደለም ኦሮሞ፣ አማራ፣ ጉራጌ፣ ከምባታ፣ ኮንሶ እኔ ኤርትራም ራሱ የኢትዮጵያ አንዱ አካል ነች። ኤርትራና ኢትዮጵያ ማለት አንድ ህዝብ ናቸው ብሎ ራዕይ ሰንቆ የተነሳ ኤርትራ አልፎ ሱዳን፣ ሶማሊያ፣ ኬንያ፣ ሁሉም ሀገሮች ምስራቅ አፍሪካ አንድ ቡድን መሄድ አለብን ብሎ ራሱ ላይ የአፍሪካ ካርታ ስሎ መመሪያዬ ብሎ እጁን ያነሳውን ማንዴላን እንትን ቲሸርቱ ላይ አሳትሞ ይህንን ራእይ የኔ ራእይ የእሱ ነው ብሎ የተነሳው ራእዩን ዛሬ አንደኛው ራእይ አሳካው። እንኳን ደስ አለህ ዶክተር አብይ። ዛሬ አንደኛውን target ና አንደኛው ራእይና ሰንቀ የተነሳበትን ራእይ ዛሬ ያሳክተዋል። ስለዚህ ለአንተ ማለት ነው፣ ለአንተም ትልቅ ደስታ ነው፣ ለዓለም ሚዲያዎችም ትልቅ ደስታ ነው የሰራው። ይሄ ትልቅ ደስታ ማለት ለሁሉም ትልቅ ነበር። ስለዚህ ይሄ ለአንተ ማለት ነው ትልቅ ደስታ ነው፣ ለኢትዮጵያኖችም ትልቅ ረፍት ነው። ወንድም ወንድሙን ገሎ ከዚህ በኋላ የሚፎክርበት ጊዜ አልፎ ከዚህ በኋላ እኛ አንድ ነን። ሊቀ ሴጣን ወያኔ መሀል ላይ ገብቶ እሱ በለኮሰው፣ እሱ በደሰቆረው እኛ የኤርትራኖችና ኢትዮጵያኖች እርስ በራስ ደም ተቃብተው ምን ብለው መጨረሻ ላይ የኢሳያስ አፈወርቂ ኧረ ግድ የላችሁም አሰብን ተጠቀሙ፣ ምጽዋን ተጠቀሙ እያለ ሂድ ግመል አጠጣበት ብሎ ሲፎክር የነበረው፣ ሂድ እኛ ገንዘብ አለን፣ እኛ ገንዘብ አለን፣ ጅቡቲ ላይ ሂደን የጅቡቲ ወደብ በገንዘባችን እንጠቀማለን ብሎ ሲናገርና ሲያቅራራ የነበረው መጨረሻ ላይ 70 ጊዜ ለምኖ ለምኖ ያቃተው፣ ለምኖ ለምኖ ያቃተው ምን አለ፣ ምን አለ ዛሬ በህይወት ኑሮ ይሄን ሁላ ባየ። ምን አለ ኤርትራኖችና ኢትዮጵያኖች አንድ ላይ ቆሞ ይሄንን ባየህና ምን አለ እንደው እኔም ራሴ አንተን እንደው እኔ ራሴ እንደዚህ ቆሜ አንተን ማብጠለጥልበት ሰዓት ባየኸኝ ደስ ይለኝ ነበር። ባትሞት ደስ ይለኝ ነበር። እንደዚህ አይነት ትውልድ ከዚህ በኋላ ኦሮሞ የሚባል ትውልድ ኢትዮጵያዊነትን ዘምርን ብለህ በተቀመጥክበት ኦሮሞ የሚባል ትውልድ ከዚህ በኋላ ይሄ ወጣት ኢትዮጵያዊነትን ዘምርን ብለህ አንተ ቁጭ ብለህ አረፍክበት፣ ይኸው ኢትዮጵያዊነት ከኔ በላይ የሚዘምር እንደውም የለም በማለት ቁጭ ብዬ ምን አለ አንተ በህይወት ኑረ እኔም ባየኝ። እኔ አንተ ያለ መሞት ያናደኛል አንዳንዴ። እግዚአብሔርን ብትኖርና ብታይ አንተ ደንግጠ የሞትክ ፈሪ፣ አሁን ደግሞ ደንግጠ እንዳለ የሊቀ ሰይጣን ወያኔ የኤርትራና የኢትዮጵያ አንድ ላይ መሆንና የሲአይኤ ከእንደገና የኤፍቢአይ ኢትዮጵያ ውስጥ ገብቶ ወንጀል መመርመሩ፣ በቁማቸው ሱሪያቸው ሽንታቸውን እየሸኑ መሆኑ፣ ሽንታቸው በሽንት በሽንት ለቆ በቃ የሌለ የሌለ ሆኗል። የሌለ እኔ እንደው በጣም ነው። ስለዚህ ኢሳያስ አፈወርቂ፣ አሁን ኢሳያስ አፈወርቂን አመስግኜ ከዚህ በኋላ ወደ ሶስተኛ ወደ አምስተኛው ርዕስ እሄዳለሁ ማለት ነው። ኢሳያስ አፈወርቂ ክብር ይገባል። ድሮም ማለት ነው አንተነህ ምላጭ እንዴት እንደሚተኮስ ያስተማርከው፣ አንተነህ ይሄን ሊቀ ሰይጣን ወያኔ ሱሪ ቁምጣ ያስለበስከው፣ አንተነህ ጉድጓድ ውስጥ እየገባ ሲተኮስበት ጉድጓድ ውስጥ ተፈትፍቶ እየገባ ምናምን ግድ የለህም በርታ ታገል ምናምን ብለህ አንተነህ ያበረታታው፣ አንተነህ እንዴት ምላጭ እንደሚተኮስ ያስተማርከው ሊቀ ሰይጣን ወያኔ መጨረሻ ላይ አንተንኑ ካደ፣ አንተንኑ ባለ፣ አንተም መጨረሻ ላይ በቆፍጣናነትህ በቆራጥነትህ ዛሬ ማለት ነው ዛሬ አሸናፊ ሆነ፣ ዛሬ ባለድል ሆነ፣ ዛሬ ባለድል ሆነ፣ ጫንቃቸው ላይ ቆመ ማለት ነው። ጫንቃቸው ላይ ሆኖ ከዚህ በኋላ አብቅቶለታል ሊቀ ሰይጣን ወያኔ ብለህ መግለጫ ስትሰጥ በእነሱ ጀምረህ በእነሱ የጨረስከው መግለጫ ሁላ ሁሌም ትዝ ይለናል። አንተ ጀግና ነህ። እውነቴን ነው የምልህ። በቃሉ አድሮ ሊቀ ሰይጣን ወያኔ አንገቱን ያስደፋና አንገቱ ላይ ማለት ነው አንገቱ ላይ የሸናበት ምን አለበት እንደው አንዴ ቆመ ሰማዕታት ሐውልት የሚባለው የሊቀ ሰይጣን ወያኔ ሐውልት ላይ ቆመ ኢሳያስ አፈወርቂ ቢሸናና ደስ ይባለኝ እንደው ባየውና፣ እውነቴን ነው የምልህ፣ እውነቴን ነው የምላችሁ፣ እግዚአብሔርን ቆሞ ቢሸናና እንደ ባየው ደስ ይለኝ ነበር። ግን ለአንተ ክብር አለኝ፣ ትልቅ ክብር ለአንተ ለኢሳያስ አፈወርቂ ትልቅ ክብር አለኝ እኔ። ይሄንን ነው የምለው። Thank you so much ኢሳያስ አፈወርቂ። ሁሌም ቢሆን እኔ ለአንተ ክብር አለኝ። ታውቃለህ ምን አይነት ሁሌ ምን አይነት ንግግር እንደምናገር ከድሮ ጀምረ። ያው እንግዲህ መቼም ሌሎቹ እንደሚያወቃለሁ፣ ሌሎች የኤርትራ ባለስልጣናት እንደሚያወቃለሁ። ምክንያቱም ትልቅ ነገር ስል እንደምናገር በሊቀ ሰይጣን ወያኔ ላይ በጣም የተለያየ ነገሮች ስለምናገር እንደምታዩ ስለማቅ እባካችሁ ለፕሬዚዳንት ኢሳያስ አፈወርቂ የእኔን መልእክት አድርሱልኝ። ይሄን ነው የምላችሁ። አምስተኛ እንግዲህ እችኛ አምስተኛ ሊቀ ሰይጣን ወያኔ ለሁለት መከፈላውን ቁጭ ላድርግላችሁ። እንግዲህ ወይ ወገኖቼ እናንተን እኔ አምናችኋለሁ። በስመ አብ በስመ አብ። እኔ እናንተ መከፈል አይደለም፣ እኔ ልንገርህ፣ ይኸውልህ ይሄን ርዕስ ከመናገር በፊት ሊቀ ሰይጣን ወያኔ የሚለውን አንድ ጥይት እጃችሁ ላይ መሳሪያ አስረክባችሁ አንድ ባዶ ጥይት እጃችሁ ላይ ከይኸውልህ እጃችሁ ላይ ከእጃችሁ ላይ ማለት ከኪሳችሁ ውስጥ እስኪወልቅ ድረስ ሊቀ ሰይጣን ወያኔ ማለቴን አላቆም መቼም ቢሆን። ይሄ ቃሌ ነው፣ ቃሌ ነው። ይሄ አንድ ጥይት ይኸውልህ ዛሬ መከፈልህን አይደለም፣ ርዕስ ላይ ሳልገባ ነው የምነግርህ። ይቅርታ ይቅርታ። ሊቀ ሰይጣን ወያኔ ይኸውልህ ርዕሱ ላይ ሳልገባ ልንገርህ ምን ያክል ምርር ያለኝ ልጅ እንደሆንኩ፣ ያለ ምን ያክል ለእናንተ ላይ ያለኝ አመለካከት ልነግርህ ፈልጌ። ሊቀ ሰይጣን ወያኔ የፈለገ ተአምር ቢሆን ሊቀ ሰይጣን ወያኔ ማለቴን የማቆመው አንድ ጥይት ይኸውልህ መሳሪያ እንዳለ ያስረክባቸው ጥይት ኪሳቸው ውስጥ የቀረውን እስክታወርዱ ድረስ ሊቀ ሰይጣን ወያኔ ማለቴን አላቆምም። አሁን ወደ ዋናው ርዕሳችን ልግባ። የተከፋፈላችሁበትን ቦታ ሊቀ ሰይጣን ወያኔ ለሁለት የመከፈል ግልጽ አደጋ የገጠመው መሆኑና የነአርከበ ዕቁባይ ከጠቅላይ ሚኒስቴር አብይ አህመድ ጎን በመቆም ሚናቸውን እየለዩ መሆናቸው ይላል። እንግዲህ እዚህ ጋር የሚያነሳ ነገር ማን ነው? የትግራይ ክልል ፕሬዝዳንት አብርሃም ተከስተና አርከበ ዕቁባይ ዛሬ የራሳቸውን ቡድን በመያዝ ማለት ነው ከደብረ ጽዮን ጋር ዱላ ቀረሽ ድብድብና ዱላ ቀረሽ ማለት ዱላ ቀረሽ ዛሬ ዳግም ለሁለት ተከፍሏል ይላል መረጃው። እኔ እሺ ጊዜ እኔ ግን አላምንም። እኔ እናንተን የማምነው እየሰማኝ ነው። ይኸውልህ ለውጡ አዎ አርከበ ዕቁባይ አብርሃም ተከስተ ለውጡን አይታችኋል። የኢትዮጵያ ሕዝብን ገምታችኋል። የኢትዮጵያ ሕዝብን ለክታችኋል። የምዕራባኖች የኃይል ሚዛንን አይታችኋል። እናንተ ብልጥ ናችሁ። ከዶክተር አብይ ጋር ዞር ብላችሁ መምጣታችሁ እናንተ ብልጥ ናችሁ። እናንተ ብልጥ ናችሁ። አርከበ ዕቁባይ እኔ እንደውም ዞር ዞር ሲል ችው ችው ይሌ ማለት ነው ከዶክተር አብይ ጎን ሆኖ ዥው ዥው እቃ ማንሳት እቃ እንትን ማነቃበል ምን ማለት ሳይ እኔ ሰውዬ እንዴት ነው ምናምን ብዬ ሁሌ እናገራለሁ። ሁሌ ከጓዶቹ ጋር ኧረ እባካችሁ አርከበ ዕቁባይ እንዴት ነው መጎዝጎዝ በዛ፣ እንዴት ነው የሰውዬ ከዶክተር አብይ ጋር እያልኩ ሁሌ እናገራለሁ። ግን ዶክተር አብይ እንዳታምን የፈለገ ተአምር ቢሆን እኔ እንዳታምን። ይኸውልህ ልንገርህ፣ ይኸውልህ እውነቴን ነው የምልህ የለውጡ አካል ይሁን በጣም አሪፍ ነው። አንድ ነገር መነሳት አለበት። ሊቀ ሰይጣን ወያኔ 27 ዓመት ሙሉ 27 ዓመት ሙሉ የኢትዮጵያ ሕዝብ ላይ ያን ሁላ ግፍ ሲፈጽሙ፣ ያ ሁላ ግፍ ሲፈጸም፣ ያ ሁላ የኢትዮጵያ ሕዝብ ላይ ሲባል ከአድዋ ወያኔ ጀምራችሁ በተለይ ከ1997 እስከ ዛሬዋ ቀን ድረስ ግፍ አይነት ሲፈጽሙ፣ የኢትዮጵያ ሕዝብ ላይ እልቂት ሲፈጽሙ፣ የምጠሉትን ነገር ሲመሩ፣ የምጠሉትን ህዝብ ማለት ነው እየመራችሁ እየገደላችሁ አንድ ቀን እንኳን ከአንዳችሁ ውስጥ ወጥቶ ተው ያለ ሰው አለ? ተው ነገ በታሪክ ያስጠይቀናል፣ ተው እናንተ ሰዎች በታሪክ ያስጠይቀናል ያለ ሰው አለ? ተው ነገ በታሪክ መጠየቅ ብቻ አይደለም በህግ እንጠየቃለን ብሎ የተናገረ ሰው አለ? እኔ የእናንተ ጨካኝ የእናንተ አርዮስነት ብናገር እሺ፣ አንድ ቀንስ አስመላሽ ወልደ ስላሴን አስመላሽ ወልደ ስላሴ ፓርላመንት ውስጥ ተቀምጦ ያን ሁላ እንደፈለገ በአንድ ቀን ህግ አርቅቆ በአንድ ቀን ፓርላመንቱን ሰብስቦ በአንድ ቀን አስጸድቆ በአንድ ቀን ነጋሪት ጋዜጣ ላይ ቁጭ አድርጎ ተናግሮ ህጉን የሚያጸድቅ የነበረው ለ20 ምናምን ዓመት ያን ሁላ በደል ሲሰራ የነበረው አስመላሽ ወልደስላሴ ተው የሚለው ሰው ነበር። ተው ግድ የለም ስለሚ ነው ሲገደል እሺ ብላችሁ የምትቀበሉ፣ ብልህ ሲኮላሽ እሺ ግድ የለም በኮላሾ ብላችሁ ስታጨበጭቡ የነበራችሁ፣ ህፃን ሲገደል እሺ ግደለው ብላችሁ ከልካይ የሌላችሁ ዛሬ በየትኛው አንደበታችሁና በየትኛው አእምሯችሁ ነው የኢትዮጵያ ህዝብ ፊት ለፊት ላይ ቆማችሁ የምታወሩት? ከልካይ እንኳን አንድ ሰው አልነበረም። አንድ ሰው አልነበረም። እስቲ ያው ለምሳሌ ግፍ የወለደው ትውልድ ልንገርህ። ግፍ የወለደው ትውልድ ማለት ነው ኮዶቹ ጋር ሁሌ ኮዶቹ ያያሉ። ግፍ የወለደው ትውልድ ኮዶች ማለት ነው እኔ ስሳሳት እንኳን ማለት በአንድ ቃላት ተሳስቼ ማለት ስናገር ከፍተኛ የሆነ በጣም ብዙ ትችትና ከፍተኛ የሆነ ብስጭት እልህ እኔ ላይ ቀርቦ ማለት ነው አልታለፍም።
በነጋታው ይቅርታ እንድጠይቅ፣ ህዝብን ይቅርታ እንድጠይቅ፣ ህዝብ ፊት ማለት ህዝብን ይቅርታ እንድጠይቅ እደረጋለሁ። በነጋታው መጥቼ ይቅርታ ጠይቃለሁ። ጥፋቴን ከእንደገና ተመልሼ ቪዲዮን እንዳይ ይደረጋል። ግድ የለም ትናንትና ያጠፋው ይህን ጥፋት ነው ያጠፋው፣ ህዝብን ይቅርታ ጠይቅ የምባል ልጅ ነኝ። እኛ እንኳን የይቅርታ ልብ አለን። ጥፋት አጥፍተን ጥፋታችን ተቀብለን የህዝብን ይህን ነገር ትላንትና ያጥፍቻለሁ ዛሬ ይቅርታ ብዬ እናገራለሁ። ማንም ሰው ለአንድ ግለሰብ ላይ አጥፍቼ እኮ ነው የምልህ። እናንተ ግን አንድ ቀን ይቅርታ እንኳን አላላችሁ። ምክንያቱም እነዚህ ኮዶች ነገ ለምናደርገው ነገር ነገ ውጪ ላይ ስንወጣ እኛ እናፍራለን። አንተ በተሳሳትከው ነገር እናፍራለን፣ እኛ እናፍራለን። ይሄን ሁላ ነገር ሰርተናል፣ ምን ብለናል፣ አንድ ላይ ሆነናል በማለት ህጋችን እንኳን ሁሉንም አያገናኝም። ሁሉም በየተፊናው ነው ማገናኘው። ሁሉም በየተራው ነው ማናገረው። ግድ የለህም ዛሬ ይሄን ይቅርታ መጠየቅ አለብህ፣ ይሄንን አጥፍተሃል ተብዬ ምን ብዬ ብዙ ግምገማ ቀርቦብኝ ምን ብሎብኝ ቪዲዮን ተመልሼ አይቼ ምን ብዬ ተናድጄ ምን ብዬ ይቅርታ እንጠይቀ። እናንተ እኮ አንድ ቀን ማለት ነው ጥፋት እያጠፋ እያየ ምናምን ከልካይ የሌለ ሃይባ የሌለው ሃይባ የሌለው ከልካይ የሌለው አስመላሽ ወልደስላሴን አንድ ሰው ተናግሮት ያውቃል? አንድ ሰው ከልክሎት ያውቃል? ጸረ ሽብር ህግ አሸባሪ ምን እያለ ሙስሊሙ ላይ ያንን መሰለ ዶክመንተሪ ፊልም ሲያሰራ ምን ሲል ሲገል ሲያስገድል ያ ሽብር አይነት ሲሰራ ሲያሰራ የነበረ ከልካይ የሌለው ግርማ ማንጆስ እንደዛ ሲገል ሲያስገድል የነበረ ተክላይ ፀሐይ ሲገል እንደዛ ሲያስገድል የነበረ አንድ ሰው ከልካይ የሌለው ያን ሁላ ብር በቢሊዮን ዶላር ስትቀሙ ምን ስትሉ ሲዘርፉ ከልካይ የሌላችሁ ነገ እንጠየቃለን በወንጀል ነገ በህግ እንጠይቃለን ብላችሁ ያላፈራችሁ ጌታቸው አሰፋ ያን ሁላ ህዝብ እልቂት ሲፈጽምበት አንድ ሰው ተው ያላለው እናንተ ውስጥ አንድ ሰው ተው ያለው ሰው አለ? አንድ ሰው ግድ የለም ነገ በህግ እንጠይቃለን አለ? እናንተ እኮ እናንተ አረመኔነታችሁ ዛሬ ለሁለት ተከፍላችሁ፣ ዛሬ ለሁለት ተከፍላችሁ አርከበ ቁባይና አብርሃም ተከስተ አንድ ቡድን ይዛችሁ ወደ ዶክተር አብይ ለውጥ መጣችሁ። አዎ የማይቀር ለውጥ ግድ የለም እዚህ ውስጥ ብንጠቃለል ይሻላል። ምክንያቱም የምዕራባኖች ያህል ይዘው መጥተዋል ብላችሁ ጎርፉ ይዞን ከሚሄድ ከዶክተር አብይ ጋር እንደመር ብላችሁ በጣም አሪፍ ነው። ተደመሩ። አርከበ ቁባይና አብርሃም ተከስተ ተደመር። እንደው ብትደመሩ ይሻላል። ምክንያቱም እናንተ ብትደመሩ ይሻላል። ዛሬ ማለት ነው፣ ዛሬ ማለት ነው። ዛሬ በጣም የሚገርመው ነገር እነ ስዩም መስፍን፣ እነ ደብረ ጽዮን፣ እነ ጌታቸው ረዳ፣ እነ ጌታቸው አሰፋ እነዚህ ማለት በእብሪት ማለት ነው እንደ ድሮ መቀጠል አለብን፣ እንደ ድሮ እየገደልን መቀጠል አለብን ብለው ዛሬ ከእናንተ ጋር ግብ ግብ ሲያያዙ ነበር። እንደ ድሮ መቀጠል አለብን እየገደልን ምን እያለ እየዘረፍ መቼም ቅዠት፣ መቼም የህልም ቅዠት፣ ቅዠታሞች ሁሌ እየቃዠ ትኖራለህ። ሁሌ እያለምክ ምን እያልክ እየቃዠ ትኖራለህ። ለነገሩ የኢትዮጵያ ሕዝብ ደም መቼ ያስተኛል? የምጠጣው በመጠጣ የምተኛው በመጠጥ እንቅልፍ መተኛ በቀጥታ እኮ በመጠጥ ነው እኮ መጠጥ። እያንዳንድ ጂን ካልጠጣ ትተኛለህ። የእናንተ favorite መጠጣችሁ እኮ እናውቃለን። ጂን ሊቀ ሴጣን ወያኔ የሚጠጣው ልክ ሕፃን ልጅ ወተት ጡጦ ካጠገቡ እንደማይጠፋውላ የሊቀ ሴጣን ወያኔ አልጋ አጠገቡ ደግሞ ጂን አይጠፋም። ለምን? ደሙ በቃ ደሙ ያንቀዠቅዠዋል። የሰው ደም ምናምን እንቅልፍ ይነሰዋል። እናንተ እኮ ማለት የእናንተ ጨካኝነት፣ የእናንተ አርዮስነት፣ የእናንተ በስመ አብ የእናንተ ምኑን የእናንተ ነገር ይነገራል? ምኑንስ ተናግረን እንተዋለን? የእናንተ በቢላ እኮ ያረዳችሁ ናቸው እኮ አድዋ ወያኔ ላይ። ለነገሩ እኮ እጅን እያሟሸ የመጣው እኮ ራሱ በትግራይ ህዝብ ላይ እኮ ነው። የትግራይ ህዝብ ላይ እኮ ነው ራስህን እያሟሸ የመጣው። የትግራይ ህዝብ ኢትዮጵያዊ የሆነውን ኢትዮጵያዊውን እየገደልክ የመጣ ኢትዮጵያዊ ስሜትን ያለው የሀገር ፍቅር በሀገር ፍቅር የነደደው ትግራይ የትግራይ ተወላጅ የሆነውን እሱን እየገደልክ ምን እያልክ የተበላሸ ታሪክ ለህፃናቶች እያሳደግክ ምን እያልክ አማራ ጠላትህ ነው፣ አማራ ጠላትህ ነው እያልክ እየነገርከው ምን እያልክ የመጣ አረመኔ አሪዮሶች እናንተ አስተማሪዎቻችሁ መሳሪያውስ የእናንተ አረመኔነት እኮ ምን ብዬ ልንገር? ያንን አማራ በለው፣ ያንን አማራ ግደለው፣ የአማራ ጠላት ነው እያልክ ከልጅነት ጀምሮ እያሳደግክ መጥተህ ዛሬ ህፃናቶችን ዘረኛ አድርገህ ቁጭ አደረኳቸው። እነዚህ ህፃናቶች እንኳን እኛ ፈውሱን እንሰጣቸዋለን፣ በኢትዮጵያዊነት ከእንደገና እንመልሳቸዋለን።
እናንተ እኮ በአሁኑ ሰዓት የምተኙት እኮ በጂን በቮድካ። እኔ እኮ ቮድካ ሰው የሚጠጣው ሩሲያ ሀገር ናቸው እንግዲህ ሩሲያ ያሉት ቀጥታ እነሱም ለምንድን ነው የሚጠጡት? እነሱ ናቸው ለምንድን ነው የሚጠጡት? በረዶ ስለሆነ በቃ በሙቀት ምናምን ለመቀመጥ እነ ዩክሬን ምናምን እነዚህ ነገሮች ናቸው። በጣም በቃ East European በጣም በረዶ የሚበዛበት አካባቢ ነው። ስለዚህ እነሱ ናቸው በቮድካ የሚታወቁ። የእናንተ ነው ሰሜን ናችሁ፣ በረሃ ናችሁ። በረሃ ውስጥ ምን አባክና ነው አንተ ጂንና ቮድካ የምጠጣው? ነገሩ የሰው ደም ነው የምጠጣው። እናንተ በሰው ደም ነው የጠጣችሁ፣ በሰው ደም የተሰከራችሁ። ዛሬ ማለት ለሁለት ሰንጥቀ ምን ብለህ እኛ ምናምን ይመስላል። እኛ ከትላንትና የምንማር ሰዎች ነን። የትላንትና እናውቃለን። እኛ የ1993ቱን እናንተ ለሁለት ተከፍላችሁ እንዴት ምን አይነት ነገር እንዳደረጋችሁ ጠንቅቀን እናውቃለን። ዛሬ ለሁለት ተከፈለ ብለህ እንትን ብትል እናንተን እኔ እናንተን የማምነው እየሰማኝ ነው። ሊቀ ሴጣን ወያኔን የማምነው ጉድጓድ ቆፍሬ አፈር መልሼበት እንኳን አላምንም። እኔ አሸዋና ሲሚንቶ እያላወስኩ ምን እያልክ ላዩ ላይ በኮንክሪት ላዩ ላይ መልሼበት ከዛ በኋላ ልክ አሸዋና ሲሚንቶ እያላወስኩ ምን እያልኩ ኮንክሪት ላዩ ላይ መልሼበት፣ አዎ ሊቀ ሰይጣን ወያኔን ቀብሬዋለሁ። ከዚህ በኋላ ከዚህ ኮንክሪት ውስጥ ፈንቅሎ አይነሳም ብዬ ቁጭ ብዬ evidence እንትላለሁ። እናንተን እኔ እናንተ ማመን በስመ እኔ የእናንተ እኔ እውነቴ ነው የምልህ፣ ስለ እናንተ መናገር በቃ ሌሊቱን ሙሉ ብናገር ስለ እናንተ መጥፎነት፣ አረመኔነት፣ ጨካኝነት፣ አሪዮስነት ምኑን ልና ተናግሬ ልተው? እናንተ እኮ ማለት ሴጣን ማለት ነው። ሴጣንን ምን ሴጣን ምንድን ነው እንዴ? ሴጣንማ አሪፍ ነው። ሴጣን መቼ ህፃን ልጅ ገደለ? ሴጣን መቼ እናት ደፈረ? ሴጣን መቼ ወንድ ልጅ ደፈረ? ሴጣን መቼ ልጅ ገሎ እናትን አስጨፈረ? ሴጣን መቼ ይሄ ሁላ ስቃይ ተደረገ? ሴጣን መቼ ጥፍር ነቀለ? ሴጣን መቼ ብልት አኮላሸ? ሴጣን መቼ እርጉዝ እናት 7 ወሩ እናት ገደለ? ሴጣን መቼ ሁላ አደረገ? ሴጣን እኮ በጸበል ታስለቅቀዋለህ። እናንተ በምንድን ነው የምትለቁት? እናንተ እኮ ማለት ሊቀ ሴጣን ያልናችሁ ለዛ ነው። ከሴጣን በላይ ስለሆናችሁ ከልካይ አንድ ሰው እንኳን ከልካይ ይጠፋል። ከዛ ውስጥ 27 ዓመት ሙሉ ይህን ሁላ ሲገድል ሲያስገድል፣ ኧረ ተው በዚህ ወንጀል እንጠይቃለን። ኧረ ተው ነገ በታሪክ እንጠይቃለን ያላላችሁ ለታሪክ እንኳን ማለት ነው። ለታሪክ ነገ እኮ በሞትና ረስታችኋል። በታሪክ በዚህ ታሪክ እንጠይቃለን ብለን እንኳን አንድ ሰው ዛሬ ግን ለሁለት ተሰነጠቅና ማለት ለሁለት ተሰንጥቀ የለውጡን አካል የኃይል ሚዛኑ የምዕራባኖች የኃይል ሚዛን አይተ የኢትዮጵያ ሕዝብ ለለውጥ ተነሳሽነቱን ወደኋላ እንደማይመለስ ለክተው ምን ብለው ከዶክተር አብይ ጎን ሰለፋለሁ። ተሰለፍ፣ ደስ ይለናል። አርከበ ኩባይ ተሰለፍ። አብርሃም ተከስተ የትግራይ ክልል ተሰለፍ፣ ግድ የለን። የትግራይ ክልል ፕሬዚዳንት ተሰለፍ፣ ደስ ይለናል። እኛ ቅጣጣ የለብንም። ተሰለፉ። ግን ማለት እነ ደብረ ጽዮን ያ ሊቀ ሴጣኑ ደብረ ጽዮን ያ ሴጣኑ ያ አሪዮሱ ያ ጨካኙ አስቡት እስኪ ያ ጨካኝ ያ አርዮስ እውነትም እንደዛ ለነገሩ አንተ አንዳንዴ አይኑን አይታችኋል፣ አነጋገሩን አይታችኋል፣ መላጣነቱን አይታችኋል፣ ጨካኝነቱን አይታችኋል፣ አረመኔነቱን አይታችኋል። ይሄስ በቃ ይኸውልህ ሴጣን ማየት ከፈለከ ሊቀ ሴጣን ይኸውልህ ሴጣን አይታየው ሊቀ ሴጣን የሚታይበት ዘመን ደብረ ጽዮንን ይኸው ሂድና ደብረ ጽዮን ፊቱን ይኸው በቃ ደብረ ጽዮንን ሲናገር ሊቀ ሴጣን አየው በቃ አይኔን ባየ ሊቀ ሴጣን ወያኔን አየው ብለህ ጣትህን ጠቁምበትና ይሄ ሴጣን ምናምን ሙስሊም ክርስቲያን ከሆንክ እያማተብክ ምን እያልክ ሙስሊም ከሆንክ ዱዓ እያደረክ ምናምን ይሄንን ከዚህ በኋላ ማለት ድምፁን የምሰማበትን የማይበትን አልፈልግም እያልክ የሴጣን አርዮስ የሴጣን ከሴጣን በላይ ሴጣን እኮ ሳጥናኤል እኮ እንደው እውነት ይሄ እኮ ከሰማይ የወረደ ከሰማይ ተባሮ የወረደ ነው የሚመስለኝ እኔ አንዳንዴ እውነቴን ነው የምላችሁ እግዚአብሔርን እንዴ ከሰማይ ተባሮ የወረደ እንኳን እንደዚህ አይነት ድርጊት አላደረገም። ይሄ በቃ የመጨረሻው ክፍለ ዘመን ላይ በቃ ወንድም ወንድሙን የሚገልበት አርዮስ ጨካኝነት ወንድም ወንድሙን ገሎ ስጋውን የሚበላበት ዘመን ትንቢት የተናገረበት እንደዚህ አይነት ነገር እንደዚህ አይነት ሰው ነው ያሳየኝ። አንድ ሰው 27 ዓመት ሙሉ የኢትዮጵያዊነት ስሜት አይሰማውም። አንድ ሰው ኢትዮጵያዊ ወገኑ እንደዚህ ሲገደል ወንድሙ ሄዶ ለምሳሌ የእሱ ጓደኛ ነው ሄዶ የሚገለው፣ የእሱ ዘመድ ነው፣ ቤት ዘመድ ናቸው፣ ከአድዋ ነው የወጡት። ሂዶ ሲገል ኧረ ተው ግድ የለም ኔትወርክ እየተቋረጠ ነው እና እንትን ኔትወርክ ስለሚቋረጥ ነው። ኧረ ተው ግድ የለህም፣ ነገ በታሪክ እንጠይቃለን። ኧረ ተው ግድ የለህም፣ ልጆቻችን በታሪክ ይጠይቃሉ አይልም። ኧረ ተው ግድ የለህም፣ ለትግራይ ህዝብም ጥሩ አይደለም። እኛ እንሄዳለን፣ ነገ እናልፋለን፣ ነገ ኃላፊዎች ነን፣ የትግራይ ህዝብም ተቆቋሽ ይሆናል አይልም፣ አያስብም። እንደው አታስቡ። ኧረ በስመ እኔ እናንተ በስመ እኔ እናንተ የኢትዮጵያ ህዝብስ እንደው ምን ብለው እንደሚያያችሁ እኔ ግርም ነው የሚለኝ። በጣም በቃ እኔ የእናንተን ነገር በቃ ዝም ብዬ ሁሉ ነገር የማየው ነገር መረጃዎች እናንተ ነገር ግድያ የፈጸማችሁት ወንጀል የፈጸማችሁት ሁሉ ነገር ሳይ አንዳንዴ ስቅጥጥ ይለኛል። ግን እውነትን ተናግሬ ስለምተኛ እኔ እንቅልፍ ጧ ብዬ ነው የምተኛው። 3 ሰዓት እተኛለሁ፣ 4 ሰዓት እተኛለሁ። እኔ አሪፍ በቂ እንቅልፍ እተኛለሁ። አንዳንዴ 24 ሰዓት ሳልተኛ እንኳን ብረት ነኝ እኔ፣ 24 ብረት ነኝ ለእናንተ። ለምን ንጹህ ነገር ይኸውልህ እውነትን ተናግሬ እናት ይኸውልህ እናት ሀገሬን የሚጠቅም ነገር ተናግሬ ጧ ብዬ 4 ሰዓት እንቅልፍ ተኛለሁ። አንተ ግን በቡርካና በጅን በምናምን ነው ለመተኛት የምትሞክረው። ልዩነታችን አየው ይሄን ነው። ስለዚህ ማለት ነው ዛሬም እየገደልኩ እኖራለሁ፣ ዛሬም እየገደልኩ እኖራለሁ፣ ዛሬም የኢትዮጵያ ሕዝብን እየገደልኩ እኖራለሁ ብለህ የምትቀመጥ ከሆነ አይ ስዩም መስፍን፣ አይ ስዩም መስፍን ቅዠታሙ፣ አይ ደብረ ጽዮን ትቃዣለህ፣ ቅዠታም እየቃዠ እየኖርክ ነው ያለው። ከዚህ በኋላ ማለት ነው እየሰማኝ ነው። ጌታቸው አሰፋ፣ ስዩም መስፍን፣ አባይ ፀሐዬ፣ ስብሐት ነጋ፣ በረከት ስምኦን፣ ሽፈራው ሽጉጤ፣ መዳምነህ ገበየሁ፣ ስራጅ ፈርጌሳ፣ ታደሰ መሰረት፣ ጌታቸው ረዳ፣ ተክላይ ፀሐይ፣ ወዲ ነጮ፣ ዶክተር አብይ እንግዲህ ቢመራቸው እንኳን እኛ አንመራቸውም ነው የሚለው። እና ለዛ ሲባል ከዚህ በኋላ ማለት ነው እናንተ ከዚህ በኋላ ብጎብጥ ምን ብትል እኛ የኢትዮጵያ ሕዝብ ዶክተር አብይ እንኳን ቢተዋችሁ እኛ የኢትዮጵያ ሕዝብ አንተዋችሁ። እናንተ በተለይ በእኔ ዘንድ ባል ጌታቸው አሰፋ፣ ስዩም መስፍን፣ አባይ ፀሐዬ፣ ስብሐት ነጋ፣ በረከት ስምኦን፣ ሽፈራው ሽጉጤ፣ መዳምነህ ገበየሁ፣ ስራጅ ፈርጌሳ፣ ታደሰ መሰረት፣ ጌታቸው ረዳ፣ ተክላይ ፀሐይ፣ ወዲ ነጮ እናንተ ማለት እናንተ በስመ እናንተ እኔ እንደ እውነቴን ነው የምላቸው። እዚህ ውስጥ ሽፈራው ሽጉጤና መዳምነህና ስራጅ ፈርጌሳ ባትከቷቸውና እንኳን ስራጅ ፈርጌሳ እነዚህ ከኢትዮጵያ አብራክ የወጡ ከእንደገና ኢትዮጵያዊነት ለጠላት የሆኑ በሆዳቸው ብሎ እነዚህን እስቲ ዝም ብላችሁ የነዛ እኮ የሚገርም ነው። የነዛ እኮ አይወራም። የነዛ እነ ሳሞራ ዩኑስ ምኑ እናንተ ምኑ ይወራል? ምኑ ስለ እናንተ ስለ ግርማይ ማንጁስ ምኑ ስለ እናንተ አውርተን እንጨርሳለን? ስለ እናንተ የትኛውን አውርተን እንጨርሳለን? ስለዚህ ማለት ነው አሁንም ቢሆን ሊቀ ስልጣን ወያኔ እንደ ድሮ እየገደልኩ አገር እየከፋፈልኩ አገር እያመስኩ ከዚህ በኋላ የኢትዮጵያ ሕዝብ ንብረት እየቀማው ምን እያልኩ እኖራለሁ የሚለው ቅዠት ቅዠት ነው። ህልም እያለምክ ትኖራለህ። ህልም አይከለከልም። የማንም ሰው ማለም ይችላል። ማንም ሰው ህልም ሲያልም ዛሬ የተነሳው አንድ ሎተሪ ሲቆርጥ ነገ ይወጣልኛል ብሎ ያልማል፣ ይመኛል። ያ ሎተሪ መግዛትና መመኘት ይለያል። ሎተሪ ማለት ከስንት ሚሊዮን ህዝብ አንድ ሰው ነው የሚወጣለት፣ አንድ ሰው ነው የሚወጣለት። ግን በሚሊዮኖች በቢሊዮኖች የሚቆጠሩ ይመኙታል ይላል። ምኞትና ምኞት እንግዲህ ምኞት ሀቅ አይደለም። ከዚህ በኋላ እየተመኘ ምን እያልክ ኑር። ከዚህ በኋላ ለውጡ ወደ ኋላ ላይመለስ፣ ከዚህ በኋላ ላይቀለበስ አንዴ ክተት ገብተናል። ነግሬሃለሁ እኔ ካሁን በፊት ኧረ አንተ ልጅ ትሞታለህ፣ ኧረ አንተ ልጅ ህይወትን አትፈልግም ሲባል አይ ግደላቸውም አንዴ ባህሪ ውስጥ ገብቻለሁ ወደ ኋላ መመለስ አልችልም ብዬ ተናገርኳቸው። እናንተ የግድያ አይነት በግድያ ስታስፈራሩኝ፣ በምን ስታስፈራሩኝ፣ የግድያ አይነት ዛቻ በየጊዜው ስትልኩብኝ እኔ ያን ሁላ ተቋቁሜ ከዚህ በኋላ ባህር ላይ ገብቻለሁ ወደኋላ መዋኘት አልችልም። የሰው ልጅ እንዴት ወደኋላ ይዋኛል? በጀርባ ዋኝተህ እዛው ትሰምጣታለህ። ወደፊት ያለው ነገር ወደፊት በሉለት ይለይለት፣ ወደፊት በሉለት ይለይለት። ከዚህ በኋላ ሞትም ከሆነ ሁሉንም ለመቀበል ገብቻለሁ ብዬ ነው ማንንም ሰው ሳልፈራ ዛሬ እዚህ ላይ የደረስኩት። ዛሬም ስለ እናንተ ስናገር ማለት ነው ለእናት ሀገሬ መስዋዕት እየከፈልኩ ማንኛውም ከዚህ በኋላ አልቋል። ዛሬ እንደውም 90% ደርሷል። ድሮ 80% ነው ብዬ ነበር የምናገረው። ዛሬ 90% ደርሷል። 10%ቷን ማንኛውም የቤተ ክርስቲያን እናቶች እንኳን ሁሌ ለእኔ ጸሎት የሚያደርጉት 10%ቷን የቤተ ክርስቲያን እናቶች ይገፈትሩዋል። ትገፍትረሃል፣ አልቆልሃል፣ ተሽመድመደዋል።
10% የቀረችዋን ማለት ነው በጸሎት ማለት የቀረችዋን ጥይት ብቻ፣ ጥይት አንዳንድ ጥይት ነች የቀረችው፣ ጥይቷን ብቻ እያስረከብክ ለኢትዮጵያ ሕዝብ ከዚህ በኋላ ስልጣኑ አስረክበ ወደ ኢትዮጵያ ሕዝብ ይሄዳል። እኔ ከዚህ በኋላ 90% ድረስ አድርሰነዋል። ገባ? በህብረት የኢትዮጵያ ሕዝብን በፍቅር እያስተባበርኩ፣ ዘረኝነትን እየበጣጠስኩ፣ ዘረኝነትን በመቀስ እየበጣጠስኩ እየበጣጠስኩ፣ ኢትዮጵያዊነቴን እያቀደምኩ እያስቀደምኩ፣ የኢትዮጵያዊነቴን ወላ ከፍ አድርጌ፣ ባንዲራዬን ከፍ አድርጌ ምን ብዬ የኢትዮጵያ ሕዝብን በፍቅር አንድ ላይ በማስኬድና የእናንተን ወንጀል ለወጣቱ ትውልድ እያስተማርኩኝ ምን እያልኩኝ ለዚህ ደርሻለሁ። ከዚህ በኋላ እኔ ብሞት፣ እኔ እኮ አንድ ሰው እኮ 70 ዓመት ድረስ ታሪክ ለመስራት ይቀመጣል። በቃ እኔ ከዚህ በኋላ እኔ እንደው ይኸው በ30 ዓመት ይሄን ከሰራሁ እኔ በቃ ባለ ታሪክ ነኝ። ከዚህ በኋላ ብሞት እኔ ምን ያደርግልኛል? በቃ አንድ ሰው እኮ 70 ዓመት ድረስ የሚመኘው አንድ ታሪክ ለእናት ሀገሬ እሰራለሁ ብሎ ለእናት ሀገሬ ተዋድቄ እኔ ገንዘብ ቢሆን ኖሮ እኮ ገንዘብ ቢያሸንፈኝ የእናንተ ድሮ ገንዘብ የሰጣችሁኝ 500 ፓውንድ እንስጥ፣ አንድ ቤት እንግዛልህ፣ መኪና እንግዛልህ፣ ድርጅት እንክፈትልህ፣ 500 ብር በ cash እንስጥ ምናምን ብላችሁ ያን ሁላ ሰዓት ከኔ ጋር ስታማሉኝ የነበራችሁ በገንዘብ ብገዛልህ ኖሮ ድሮ በተገዛውልህ ነበር። ግን ከገንዘብ በላይ እኔ ሀብት አለኝ፣ ሚሊየን አለኝ። የኢትዮጵያ ሕዝብ ፍቅር፣ በኢትዮጵያዊነት መንደዴ፣ በሀገር ፍቅር መንደዴ፣ ከዚህ በላይ እኔ ሀብታም ነኝ። ትሽ እኔ እግዚአብሔርን እኔ ሀብታም ነኝ። የኢትዮጵያ ሕዝብ ለእኔ ሀብቴ ነው። እናት ሀገሬ ሀብቴ ነው። ለእናት ሀገሬና ለኢትዮጵያ ሕዝብ ዛሬም ነገም እውነትን ይዤ እታገልለታለሁ። እናንተን ከመታገል አንድ ጥይት እጃችሁ ላይ የቀረችዋ ጥይት ቀለሃ እንኳን ይኸው ጥይቷ ይኸውልህ ጥይቷ ወጣ ቀለሃ እንኳን እስክትወር ድረስ ሊቀ ሰይጣን ወያኔ እያልኩ እናንተ ላይ ማለት ጣቴንና ሴፌን ከኮዶቹ ጋር ሁኜ ሴፌን እናንተ ላይ እንደመዘዝኩኝ ወደኋላ ላልመለስ እቀጥላለሁ። ተማምለን የተነሳነን ልትበትኑን እንደማትችሉ ልንገርህ፣ one to one ነው። ምክንያቱም እኛ እናንተ እናውቃለን። እናንተ 5 ለ1 ስለሆናችሁ ተናግረን ከአሁን በፊት ሌላ ድርጅቶች እንደዚህ አይነት አደረጃጀት ነው። እኛ ግን አንድ አይደል፣ one to one ነን። One to one አጥንት ተነቃ ይኸውልህ፣ አጥንት ይዘን የተማማን መቼም ቢሆን ዳግም ላንለያይ ሁሌም ቢሆን ተማምለን እስከዚህ ድረስ ደርሰናል። እስከዚህ ድረስ ደግሞ ደርሰን ማለት ነው። እነሱ ከዚህ በኋላ ማለት ነው 15 ቁጥር ኮድ ነው። 13 16 ኮድ ነው። 44 ኮድ ነው። 97 ጋዜጠኛዋ ኮድ ነች። ገባችሁ? 77 ባህር ኃይሉ ኮድ ነው። እነዚህ ሁላ ወጥተው ከቶሎሳ ኢብሳ በስተጀርባ ላይ ሲሰራ ነበር ብለው ውጪ ላይ ይናገራሉ። ገባ? ውጪ ላይ ወጥተው እነዚህ እነዚህ ነበር ብለው በቃ እነሱ ባለ እኔ ከዚህ በኋላ ሞት እነሱ ባለ ታሪክ ናቸው። ይሄንን ነው የምለው። ስለዚህ ሊቀ ሰይጣን ወያኔ ሆይ የቀራችሁ ከቻላችሁ የለውጥ አካሉ ጋር ተደመር ተደመር። ስትደመር ማለት ነው፣ እየሰማኝ ነው። ስትደመር በክብር እየተደመርክ ሂድ። እኛ አሁንም ቢሆን እየነገርኩ ነው። የትግራይ ህዝብ ላይ መቼም ቢሆን በቀል፣ ምንም አይነት ጥላቻ፣ በቀል፣ ምንም ነገር የለብንም። የትግራይ ህዝብን እኛ ማለት ነው ሁሌም ቢሆን እናከብረዋለን። የትግራይ ህዝብን መቼም ቢሆን እኔ አከብረዋለሁ። ለእኔ ወገኖቼ ናቸው ሁሉም። የትግራይ ህዝብ ቢቻል ቢቻል ማለት ነው ቢቻል ቢቻል የትግራይ ህዝብን ማለት ነው ከአማራ ህዝብ ጋር መሀል ላይ ቆሜ ማለት እድል አግኝቼ እድሜ ኖሮን እድል አግኝቼ መሀል ላይ ቆሜ ማለት ነው። ከዚህ በኋላ ኢትዮጵያዊነት ይቀጥል። በደል በቀል በበቀል መመለስ አያስደስትም ወገኖቼ ብዬ ጥሩ ነገር ተናግሬ ያቺ ነገር ላይ መጨረሻ ነገር አድርጌ ለህፃናቶች አንድ ነገር አድርጌ በሞት እኔ ደስ ይለኛል። በጣም በቃ የምመኘው መጨረሻ ግን ምኞቴን ጨርሼዋለሁ። ትልቁ ምኞቴን ጨርሻለሁ። የመጨረሻ ትንሹ ምኞቴ ማለት ትንሹ ምኞቴ የቀረችኝ የምለው የሚቀረኝ እንጂ እኔ ለራሴ ያው ለራሴ አንድም ቀን ማለት ነው ይሄን ሆናለሁ። ትልቅ ቤት እንዲኖረኝ እፈልጋለሁ። ትልቅ መኪና እንዲኖረኝ እፈልጋለሁ። መኪና መለወጥ እፈልጋለሁ። እኔ ቆንጆ አልጋ ላይ መተኛት ምኞት የለኝም። እኔ ምኞት የለኝም። እኔ ምኞቴ አልመች ያለው ጎኔን የሚለው በረንዳ ዳሪ እናቶች ጋር ህፃናቶች ይዞ በረንዳ ጎዳና ተዳዳሪ ህፃናቶች ጋር እነሱ ፕላስቲክ ላይ ተኝቼ የእነሱን እንባ እየጠረኩ ከእነሱ ጋር ብተኛ ነው ደስ የሚለኝ። ኢትዮጵያዊነት ማሳየት ፈልገው በእንደዚህ አይነትና እውነተኛ ፍቅር ሰጥቼው የኢትዮጵያዊነት ማሳየት ነው ፈልገው። እኔ እውነቴ ነው። አዲስ አበባ ብገባ እኔ ቤት ላይ መተኛት አይደለም፣ እናቶች አጠገብ ህፃናቶች ይዞ በረንዳ ላይ የሚተኙት የእነሱን እንባ እየጠረኩኝ ለእነሱ የአቅሜን እያደረኩ ከእነሱ ጋር ብተኛ ነው የሚያስደስተኝ። እውነተኛ ፍቅር እየሰጠሁት እንጂ የተበጣጠሰ ፍቅር እየሰጠው ለሰው ኢትዮጵያዊነቴ ማስኬድ አልፈልግም። ስለዚህ ይሄንን ነው ምለው። ሊቀ ሰይጣን ወያኔ አሁንም ቢሆን ከለውጡ አካሉ ጋር ተደመር ከቻልክ ማለት ነው። ይሄንን ነው ምለው። አርከበ ዕቁባይ፣ እንግዲህ አብርሃ ተከስተ፣ እናንተ ባናችሁ ከለውጥ አካሉ ጋር ተደምራችኋል። ከኢትዮጵያ ጋር ስለዚህ ከኢትዮጵያ ሕዝብ ጋር ስለተደመራችሁ በርቱ እንላችኋለን። በርታ። ስለዚህ ሌሎቻችሁ የቀራችሁ ደግሞ ይኸውልህ ለማይቀርልሽ መጨረሻ ላይ ጎርፉ ሲመጣ አይቀጡ ቅጣት ትቀጣለህ። አይቀጡ ቅጣት እየሰማኝ ደብረ ጽዮን የምትቀጣው ቅጣት ይታየኛል። የምትቀጣው ቅጣት ይታየኛል። እንዲሁ ፊት ለፊት ላይ ይታወቀኛል። አባይ ፀሐዬ ይታወቀኛል። ስብሐት ነጋ ይታወቀኛል። እየሰማችሁ ነው እናንተ አርዮሶች እየሰማችሁ ይታወቀኛል። ስለዚህ ማለት መጨረሻ ላይ በሽምግልና ሰዓት ላይ ውርደትን ተከናንበ እንደ ጋዳፊ መሬት ለመሬት እየተጎተትክ ውርደትን ተከናንበ ከመሆንህ በፊት ከናርከበ ዕቁባይ ጋር ዝም ብለህ ተደመር። ይሄንን እነግራለን። ወደ ስድስተኛው ርዕስ እንግባ። ከዚህ ውጭ ሌላ ነገር የምናገረው ነገር የለም። ወደ ስድስተኛው ርዕስ እንግባ። ይሄ ደግሞ እንደ ጋዳፊ እንደምትጎተት አስረግጬ እነግርሃለሁ። እግዚአብሔርን እንደምትደግ እንደ ጋዳፊ እንደምትደግ እንትን እንደምትል በእርግጠኝነት እነግርሃለሁ። በእርግጠኝነት። ስለዚህ ግፍ የወለደ ትውልዶች እስቲ አንድ share አድርጉት ከቻላችሁ ማለት ነው። ዛሬ ያልነገርኳችሁ share አድርጎ የሚለውን አልነገርኳችሁም። ከቻላችሁ share አድርጉት። ግፍ የወለደ ትውልዶች ድሮም እንደምታደርጉ ስራችሁ ነው። አሁንም እኔ ላስታውሳችሁ ነው እንጂ ሁሌም እናንተ ከማድረግ ወደ ኋላ አንድ ቀንም ያላችሁበት ቀን የለም። ላስታውሳችሁ ብዬ ነው። እሺ ስድስተኛው ላይ እንግባ። ባጭር ባጭር ሆኖ ይሄን ነው። ይሄኛው ረጅም ስለሆነ ነው እዚህ ላይ የቆየሁት። እነዚህ ሴጣኖች ስለነዚህ እኔ እንደው ስንት ብዬ ነው እንጂ በጣም ብዙ ነገር መናገር ይችላሉ። እስቲ ወደ ስድስተኛው እንሂድ። ስድስተኛ የደኢህዴን ምክትል ሊቀመንበር ግራጫው በቅሎ ሲራጅ ፈጌሳ ከድርጅት አመራር መሰናበቱ ይላል። እንግዲህ ይሄ ሴጣን ማን ነው? ይሄ ሴጣን ማን ነው? ይሄ ሴጣን ማለት በጣም አደገኛ ሴጣን ነው። እንግዲህ ይሄ ሴጣን ሲራጅ ፈጌሳ ማለት የሊቀ ሰይጣን ወያኔ ማለት የሊቀ ሰይጣን ወያኔ የአስቸኳይ ጊዜ አዋጅ፣ የሊቀ ሰይጣን ወያኔ የአስቸኳይ ጊዜ አዋጅ አስፈጻሚና ኮማንድ ፖስቱን በመምራት ለ10 ሺዎች ሞትና እስራት፣ ስደት፣ እስራት፣ ስደት ተጠያቂ የሆነው ሲራጅ ፈጌሳ ከስልጣኑ ዛሬ መሰናበቱ አስቀድመን ተናግረን ነበረ በኢሜይል እንደሚሄዱ። ይህ ሰውዬ ማለት የሊቀ ሰይጣን ወያኔ አስቸኳይ ጊዜ አዋጅ በማስፈጸምና ኮማንድ ፖስቱን በመምራት እንደ 10,000 ሰዎች እስራትና ስደት፣ ግድያ ተጠያቂ የሆነው ሲራጅ ፈጌሳ። ይሄ ሴጣን ማለት ይሄ ሴጣን በጣም ብዙ ነገር አለው። የዚህ ሴጣን ብዙ ነገር አለው። ይሄ ሴጣን ዛሬ መነሳቱ በጣም ደስ ብሎኛል። በጣም በጣም ነው ደስ ያለኝ። እንግዲህ ዛሬ በደቡብ ክልል እንግዲህ ፍርሃት ነች የበላችሁ። ፍርሃት በጣም በጣም እናመሰግንሻለን። በነገራችን ላይ ከ19 ውስጥ ለዶክተር አብይ vote ካረጉት ውስጥ ሚሊዮን ነው እንትን ሚሊዮን ነው ቦታውን የተካ። የደቡብ ክልል ምክትል የሆነው ሲራጅ ፈጌሳን የተካው ሚሊዮን ነው። ሚሊዮን ማለት ደግሞ የፈሪያት ቡድን ነው። የፈሪያት ቡድን ሆኖ ከ19ኙ ለዶክተር አብይ vote ከሰጡት ውስጥ አንደኛው ሰው ነው። ተገቢ ቦታ ነው ያገኘው። ይህ ሰውዬ ተገቢ ቦታ ነው። ስለዚህ ዋናው የለውጡ አካል ስለሆነ ሚሊዮን ማለት የደቡብ አካል ነው። ስለዚህ ማለት ነው ደቡብ ክልል ቁጥጥር ስር ውላለች ማለት ነው። ደቡብ ክልል በለውጡ ኃይል ቁጥጥር ስር ውሏል ማለት ነው። ደቡብ ክልል ከዚህ በኋላ ለሊቀ ሰይጣን ወያኔ የሚያጎበድድበት፣ ለሊቀ ሰይጣን ወያኔ ከዚህ በኋላ የኃይል ሚዛን የሚሆንበት፣ ለሊቀ ሰይጣን ወያኔ ከዚህ በኋላ የሚያጎበድድበት ቀርቶ ደቡብ ክልል ከዚህ በኋላ ለደቡብ ሕዝብ በቁርጠኝነት እንደሚሰራና ለደቡብ ሕዝብ ከዚህ በኋላ በቁርጠኝነት ማንኛውንም መልስ እየመለሰ ማንኛውንም እየመለሰ ከህዝብ ጋር እየተደማመጠ የሚሄድበት ሰዓት እንጂ ከዚህ በኋላ የሊቀ ሰይጣን ወያኔ እድሜ ልክ አገልጋይና የእድሜ ልክ አገልጋይ ሆኖ የሚቀጥልበት ሰዓት ለአንዴና ለመጨረሻ ጊዜ ዛሬም በድጋሚ ተበጠሰ። እንኳን ደስ አላችሁ ደቡቦች፣ ደቡብ ክልሎች እንኳን ደስ አላችሁ። በጣም ብዙ ጥያቄ ያላችሁ፣ ጥያቄያችሁ ደረጃ በደረጃ ይመለሳል። በአንድ ጊዜ የሚመለስ አይደለም። 56 ብሔረሰብ ነው አንድ ቦታ ላይ የታጨቀው። ግድ የለም፣ በመቻቻል በመደማመጥ አንድ ጥያቄ የምጠይቀው ጥያቄ ወንድም ወንድሙን ገሎ እንዲጠይቅ እንዲመለስልኝ መደረግ ሳይሆን በንግግር ማንኛውም ጥያቄ ይመለሳል። መጀመሪያ መሳሪያውን እናስጥል። ደቡብ ህዝቦች መሳሪያውን እናስጥል። የቋንጃ እከክ የነበረው ስራጅ ፈርጌሳ ሽፈራ ሽጉጤ ከላይ ላይ ተነስቷል። አሁን ጊዜው ምንድን ነው? ለውጡን ለማፋጠን መሳሪያ እጅ ከእጁ ላይ ያለውን ሊቀ ሰይጣን ወያኔ ለማስጣል የእናንተ መከባበርና የእናንተ ይህን ለውጥ ጊዜ ተቻችሎ አብሮ መሄድ ግዴታ እናንተ ያስፈልጋል። እናንተ ለዶክተር አብይ ታስፈልጋላችሁ። የደቡብ ህዝቦች ሆይ ታስፈልጋላችሁ። ከላያችሁ ላይ የቋንጃ እከክ የሆነው ተነስቶላችኋል። ይህ ሰው ማለት ደቡብ ህዝብ ላይ ብቻ አይደለም፣ የኢትዮጵያ ህዝብ ሲገደል የአስቸኳይ ጊዜ አዋጅ ማስፈጸሚያና የኮማንድ ፖስት በመምራት ለ10,000 ሰዎች እስራት፣ ስደት ተጠያቂው የኢትዮጵያዊ ተገሎ የሚፎክርብን መግለጫ ላይ ወጥቶ ሲፎክርበት ልክ ኢትዮጵያዊ ተገለውን ብሎ ወንድሙን ገሎ መጥቶ ፎካሪ ወንድሙን ገሎ መጥቶ የሚፎክረው ሚዲያ ላይ ቁጭ ብሎ ያንን መግለጫ የሚናገረው ፊቱን ይወጡት አስታውሱት። በኮማንድ ፖስት ጊዜ መግለጫ ሰጥ ምን አይነት ነገር ሲናገር ነበር? ይህ ወንድም ወንድሙን ገሎ ሲፎክርም ይሄ ጨካኝ አሪዮስ እንዲህ አይነት ሰው ደግሞ የለም። ከሊቀ ሰይጣን ወያኔ በላይ ልሁን ያለ እኔ ከአድዋዎች በላይ መሆን አለብኝ ግድ የለም ያለ መጨረሻ ላይ ዛሬ ቅርጥፍ ተደርጎ ተበላ። ደግነቱ ግፍ የወለደ ትውልድ በደመቀ መኮንን ቀጥታ በኢሜይል እንደተጻፈለት አውቀነዋል። ስለዚህ ይሄ ሰውዬ በዚሁ እንትን እንበልና ወደ ሌላኛው ርዕስ የሚያስረዝመን ርዕስ ስላለ በዚሁ እናልፋለን ማለት ነው። በዚሁ እናልፋለን። በየማነ ተተክተዋል። እንግዲህ ይሄ ሰውዬ የተተካው ማለት ሲራጅ ፈጌሳ የሊቄስታ ወያኔ የአስቸኳይ ጊዜ አዋጅ አስፈጻሚና የነበረው 10,000 ሰው ምናምን የገደለው እንግዲህ የተተካው በእንትን በሚሊዮን ነው ማለት ነው። በሚሊዮን ተተክተዋል። ይሄ ሰውዬ በሚሊዮን ነው የተተካው ማለት ነው ወገኖቼ፣ በሚሊዮን ነው የተተካው። ይሄ የተተካው ሰውዬ በሚሊዮን ተተክቷል። ይሄ ሰውዬ ማለት ለዶክተር አብይ ድጋፍ ድምጽ የሰጠ ነው። ቀጥታ ወደ ስድስተኛው ርዕስ እንሂድ። ስድስተኛው ርዕስ እንሂድና ስድስተኛው ርዕስ ላይ ሂደን ከዛ በኋላ እንትን እንላለን። ሰዓት ስለሌለን ወገኖች፣ ሰዓት ስለሌለን እኔ እናንተንም ማቆም አልፈልግም፣ እናንተንም እንድትቆሙ ስለማልፈልግ፣ ምክንያቱም ያለውን ነገር ቁጭ ቁጭ አድርገን እንንገራችሁ። ይሄ እዚህ ጋር የምሰማው ዳሰሳ አይደለም መረጃ እንጂ የምሰማው ዳሰሳ ላይ አይደለም ያለ ነው። ዳሰሳ አይደለም ያለውን ነገር እስከነ ወንጀሎቹ እየሰማን ያለው። ስለዚህ ይህንን ነው። ሰባተኛ የሰሜን እዙ ነው የምነግርህ እንግዲህ አሁን ሰባተኛ የሰሜን እዝ አዛዥ የነበረው የሊቄስታ ወያኔ ሚሊሻ ሌትናል ጀነራል ገብራት ሌትናል ጀነራል ገብራት አየለ ገብራት አየለ ነው። ሌትናል ጀነራል ገብራት አየለ ሌትናል ጀነራል ገብራት አየለ ጭራቁ አረመኔው ከፈላጭ ቆራጭነት አዛዥነት ተነስቶ አዲስ አበባ ወደሚገኘው ዋና መምሪያ ተዛውሮ ለፊርማ ብቻ ገብቶ እንዲወጣ ተደርጓል። ይሄ የተደረገው ከምዕራባውያኖች የኃይል ሚዛንና ከዶክተር አብይ ቆራጥነትና የኤርትራን ዋና ለመጠበቅ ነው። የኤርትራን ደህንነትም ለመጠበቅ ነው። እሺ፣ እዚህ ጋር አንድ ነገር የምንናገረው ነገር አለ ወገኖቼ። እዚህ ጋር ልብ ብላችሁ ስሙ። ይሄ ሰውዬ ማለት ለምንድን ነው ይሄ ሰውዬ እዚህ ጋር ምንድን ነው የተደረገው? አሁን የሰሜን እዝ ስናነሳ ወደኋላ ታሪክ መመለስ አለብን። ስለዚህ ሌላ የምትማሩ ነገር ይኖራል። የሰሜን እዝ አዛዥ መጀመሪያ ማለት ነው ራሱ ሳሞራ የኑስ ነበር። አንድ በላይ ራሱ ሳሞራ የኑስ ህወሓት ለሁለት እስከተከፈለበት ድረስ መርቶታል። እስከ መቼ? እስከ 1993 ዓ.ም ድረስ የሰሜን እዝ አዛዥ ሆኖ ሳሞራ የኑስ መርቷል። ከዚያም ጻድቃን ማለት ነው ህወሓት ለሁለት ሲከፈል ጻድቃን ማለት ነው ጻድቃን ገብረትንሳይ ተባሮ በመለስ ዜናዊ ቀጭን ትዕዛዝ ጻድቃን ገብረትንሳይ ተባሮ ቀጥታ ሳሞራ የኑስ ማለት የቀጥታ ሳሞራ የኑስ ጠቅላይ ኤታማዦር ሹም ሆኖ ተሾመ ይላል። እሺ ቀጠለ። የሰሜን እዝ ደግሞ የሰሜን እዝ በሳሞራ የኑስ ቦታ የተተካው ማን ነው? ሳረ መኮንን። ሳረ መኮንን እስከ ዛሬ 6 ዓመት ተተካ ማለት ነው። ያ ማለት ምንድን ነው? እስከ 2010 እስከ 2004 ዓ.ም ድረስ ሳረ መኮንን እስከ 2004 ዓ.ም ድረስ የሰሜን እዝ አዛዥ ሆኖ ሰርቶ ነበር። ከዛም እንግዲህ ታውቃላችሁ ምን ተደረገ? ቀጥታ በእብሪተኛው ሳሞራ የኑስ ሰዓረ መኮንን አዲስ አበባ ላይ ተጠርቶ ቪዲዮ እየተቀረጸ እያንዳንዱ ቪዲዮ ተደቅኖበት እየተቀረጸ ግምገማ እየተደረገበት 3 ሰዓት የፈጀ ግምገማ ተደረገበት። አዋረደው። አንተ ይሄን ሁላ ሙስና አድርጋል፣ ይሄ ሁላ ቤት አለ፣ ይሄ አለ፣ ይሄ ድርጅት አለ፣ ይሄ መኪና አለ እየተባለ በእያንዳንዱ ፓንቱ ሳይቀር በውርደት አዋርዶት ምን ብሎት ከሰሜን እዝነት ላይ አንስቶት የመከላከያ የስልጠና ዲፓርትመንት ላይ አስቀመጠው። ማንን? ሰዓረ መኮንን። አስቡት፣ ሰሜን እዝ ማለት በጣም ትልቅ ግዙፍ ነው። ሰሜን እዝ ማለት ከሶስት ክፍለ ጦር በላይ የሚያዝ ማለት ነው። አንድ ክፍለ ጦር ማለት 12,000 ያለው፣ ሁለት ክፍለ ጦር ሲሆን 24,000፣ ሶስት ክፍለ ጦር ሲሆን አስቡት እንግዲህ ወገኖቼ 36,000 ማለት ግን ከ36,000 በላይ ነው። ከሶስት ክፍለ ጦር በላይ ነው ወገኖቼ። ይሄ ባጭሩ ነው እንግዲህ፣ ይሄ ባጭሩ ነው። ሰሜን እዝ ማለት ከዛ በላይ ነው። ሰሜን እዝ ማለት በአሁኑ ሰዓት ማለት ከመቶ ምናምን ሺህ በላይ ነው ወገኖች። ስንት ክፍለ ጦር እንደሆነ እናንተው እያሰላችሁ ድረሱበት። ይሄ እዝ እንግዲህ የሰሜን እንግዲህ ምን ይሆናል መሰላችሁ? የሰሜን እዝ ሰዓረ መኮንን እስከ ዛሬ 6 ዓመት መርቶታል እስከ 2010። አሁን የሰሜን እዝ ደግሞ ይላል የሳሞራ ቀኝ እጅ የነበረው፣ የሳሞራ ቀኝ እጅ የነበረው ሰዓረ መኮንን አንስተው በቦታው የተተካው ገብረአት አየለ፣ ገብረአት አየለ ነው። ይህ ሰው ለኤርትራ ከባድ ጥላትነት ያለው እና የሰሜን እዝ መሪነት የሆነው እንግዲህ አንድ እዝ ማለት አስነግሬያቸዋለሁ። ከሶስት ክፍለ ጦር በላይ ነው ብያቸዋለሁ። ይሄ የሚመራው እንግዲህ ይሄ ሰው ማለት በአሁን ሰዓት ማለት ነው። በአሁን ሰዓት ከኃላፊነቱ ተሰናበተ። ከኃላፊነቱ ተሰናብቶ እንግዲህ ከኃላፊነቱ የተሰናበተበት ምክንያት ምንድን ነው? አንደኛ የኢትዮጵያና የኤርትራ ግንኙነት ማለት የኤርትራና የኢትዮጵያ ግንኙነት በአሁን ሰዓት ማለት በሰላም ማለቅ ያለበትና በቦታው ላይ ከዚህ በኋላ በቀይ መስመር የተሰመረው ተሰምሮ ምን ተብሎ ለኤርትራ መሰጠት ያለበት መሰጠት አለበት በማለት ይሄ ሰውዬ ደግሞ ጸብጫሪነትና ጸብ በመጫር በአሁኑ ሰዓት ይሄ ሁላ የሰሜን እዝ ነው። አንድ ክፍለ ጦር እንኳን አንስቶ ኤርትራ ላይ ቢተኩስ ምን ቢል ዲሽቃ፣ ዙ 23 የተለያዩ ትልቅ መሳሪያዎች ቢተኩስ ማለት ሰላሙ ከዚህ በኋላ ሰላሙ ላይበርድ ይችላል። ወደ ሰላም ላይኬድ ይችላል። ስለዚህ ዶክተር አብይና ምዕራባኖች ምን አደረጉት? ዶክተር አብይና ምዕራባኖች በተጠና ሁኔታ ማለት በተጠና ሁኔታ የሰሜን እዙን ማለት የሰሜን እዙን እንግዲህ ከኃላፊነቱ አነሳው ማለት ነው። የሰሜን እዙን ገብረአት አየለን አነሳው ማለት ነው። ገብረአት አየለን ከሰሜን እዝነት አነሳው ማለት ነው። ልክ ከሰሜን እዝ ገብረአት አየለን አንስቶ አነሳውና ምን አደረገው? ቀጥታ ወደ ዋና መስሪያ ቤት አዲስ አበባ ያለው ገብቶ እንዲፈርም ብቻ ተደረገ። በጡረታ እንዲሰናበት ምን ቢል ቢያግባቡት አሻፈረኝ ምን አለ እጅ የማይሰጥ ነገር ሆነ። ስለዚህ ነገሮች ወደ ከፋ ሄዱ። ስለዚህ በምዕራባኖች በተጠና ሁኔታ ማለት ገብቶ ዋና መስሪያ ቤት ከምስራቅ እዝነት ተነስቶ ማለት ገብቶ ቀጥታም አዲስ አበባ መጥቶ እንዲፈርምና በአሁን ሰዓት ገብረአት አየለ በቁጥጥር ስር ውሏል። እውነቱን ልንገራችሁ፣ ገብቶ እንደው ይኸውልህ ገብቶ ይፈርማል እንጂ ገብረአት ማለት ገብረአት አየለ ማለት የሰሜን እዙ ማለት ማንኛውንም ስልክ መለዋወጥ አይችልም። ማንኛውም ስልክ ቢለዋወጥም ተጠልፎ ነው ያለ። ስለዚህ ከዚህ በኋላ የገብረአት አየለ ጉዳይ አብቅቶለታል ማለት ነው። ሰሜን እዝ በሰላም ካሁን በኋላ ማለት ሰሜን እዝ ካሁን በኋላ ኤርትራ ጋር ጸብጫሪነት አይኖርም ማለት። ከእንደገና ደግሞ ሰሜን እዝ ማለት እንግዲህ ምዕራብ እዝ ነው። በተለይ አማራ ህዝብ ላይ የአማራ ህዝብ ጫንቃ ላይ ተቀምጦ የምዕራብ እዙ ነው። እሱ ጉዳይ መስተካከል ያለበት ነው። ስለዚህ የሰሜን እዙ ጉዳይ በአሁን ሰዓት ማለት ነው የሰሜን እዙ ጉዳይ በአሁን ሰዓት የኤርትራን የሱዳን ድንበርን ምናምን ሁሉ ነገር የያዘ ምን ያለ በጣም አስቸጋሪ የሆነ ሰው ነበር። እንግዲህ ገብረአት አየለ በአሁኑ ሰዓት ይሄ ኤርትራ ላይ በጣም ብዙ ጸብ ለመጫር የአንድ ክፍለ ጦር እንኳን አዞ ምን ብሎ ቢያስተኩስ ምን ቢል ምን ቢል ከዚህ በኋላ የኤርትራና የኢትዮጵያ ሰላም ከዚህ በኋላ ወደ አሁን የተጀመረው እንዳይቀጥል ያደርጋል። ወደ ሰላምነት አይቀጥልም። ስለዚህ ይሄ ነገር ከዚህ በኋላ ተነስተዋል ማለት ነው። እንኳን ደስ ያላችሁ፣ ተነስተዋል። ትዋሻለህ ምናምን የምትሉት አሁን ለምሳሌ ምህረት ትዋሻለህ ካልሽ አባትሽን ደውይና ጠይቂው። እኔ አባትሽ ኪስ ውስጥ ነው ያለሁት እና አባትሽ አንቺ ስንት ብር እንዳለው አታውቂውም።
እኔ ግን ስንት ብር እንዳለው አውቀዋለሁ። አባትሽ ኪስ ውስጥ 100 ብር ነው ያለው፣ ዶላር ነው ያለው፣ ፓውንድ ነው ያለው፣ ዩሮ ነው ያለው ኪስ ውስጥ። እሱን እኔ ልነግርሽ እችላለሁ። ስለዚህ ማለት ነው አባትሽን ተመልሰሽ ጠይቄ ይሄ ልጅ እስካሁን ድረስ ዋሽተዋል አልዋሸም የሚለውን ተመልሰሽ እየጠየቅሽ ማለት ነው። ይሄንን ነው የምንልሽ። ከዚህ ውጭ ሌላ ነገር እንግዲህ ይሄ ሰውዬ እንግዲህ በአሁኑ ሰዓት ማለት ነው፣ ይሄ ሰውዬ በአሁኑ ሰዓት ከዚያ ቦታ ላይ የተነሳው ምክንያቱ ምንድን ነው? ኤርትራ ላይ ያለው ነገር ሰላም እንዲፈጠርና በአሁኑ ሰዓት ማለት ነው ኤርትራ ላይ ያለው በቀል፣ ኤርትራ ላይ ያለው እልህ፣ ቁጭትነቱ፣ በጣም መጥፎ አይነት መሰሪነት ከእንደገና እንደው ማለት ነው አንድ ሰው አንድ ጊዜ እንደዚህ ያለ እኔ ከዚህ በኋላ ጦሩን ይዤ ምን ብዬ ጸረ ሰላም ኃይሎች፣ ጸረ ሰላም ይላሉ። እንግዲህ እነሱ ግንቦት ሰባት ጸረ ሰላም ይላሉ። ጸረ ሰላም ኃይሎች ይላል። ይሄ ጎፍጫ አላ ይሄ ወንበዴ ገብረአት አየለ የሚባለው ጸረ ሰላም ኃይሎችን ከዚህ በኋላ ኤርትራ ላይ ጥሼ ምን ብዬ አፋር ድማጥማጡን አጥፍቼ ሰላም ማግኘት ካለብን ሰላም ማግኘት አለብን። አንድ ጊዜ ደግሞ እንደዚህ ብለ እኔ ከዚህ በኋላ ማንኛውንም እያረኩ ምን እያረኩ ምን ማድረግ አለብኝ? ቀጥታ ኢሳያስን ማውረድ አለብኝ ብሎ የተናገረ ደፋር የሆነ በቃ ምን ብዬ ልንገራችሁ፣ ድፍረቱ ማለት ነው። ድፍረቱ እንደ መርፌ ቀዳዳ ነው። እንደ በቃ እብሪተኝነቱ በጣም ያውቁታል ዶክተር አብይ በደንብ አድርጎ፣ ምክንያቱም ሰራዊቱ ላይ ሰራ ነው። እብሪተኝነቱን እንደ መርፌ ቀዳዳ በቃ ምን ብዬ ልንገራችሁ፣ ብችል ብችል ማለት አልጋ ስር ግመል በል ካላስገባው የሚለው ብችል ብችል ማለት በመርፌ ቀዳዳ ግመልን ካላሾለክ የሚል እብሪተኛ ነው። ይሄ ጀነራል የሚባል ይሄ ሌተናል ጀነራል ገብረአት አየለ ማለት በጣም እብሪተኝነቱ እስከዚህ ድረስ በቃ በደም የተጨማለቀ ሴጣን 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 ቁራጭ እንደዚህ አይነት ሰው እንትን አይለው። ዛሬ ይሄ ሰውዬ ተነስቶ እንትን ብለዋል። እንግዲህ እግዚአብሔር የተመሰገነ ይሁን። ይሄ ከሰሜን እዝ ላይ ተነስተዋል። ለኤርትራና ለኢትዮጵያ ሕዝብን ከዚህ በኋላ ማለት ሰላም መካከላችን ላይ ይኖራል ማለት ጸብ ከዚህ በኋላ አንድ በጥባጭ ባለበት፣ አንድ መጠጥ ቤት ላይ አንድ በጥባጭ ባለበት በሰላም አይጠጣም ይባላል። አንዱ በጥባጭ ኤርትራና ኢትዮጵያ መካከል ያለው ተነስተዋል ማለት ነው። ይሄ በጥባጭ ተነስተዋል ማለት ነው። ይሄን ነው ብላችሁ እስቲ ወደ መጨረሻው ርዕስ እንሄዳለን ማለት ነው። የመጨረሻው ርዕስ እንናገርና በዚሁ ርዕስ እናጠናቅቃለን ማለት ነው ወገኖች። እስቲ የመጨረሻው ርዕሳችን እንናገር። እንግዲህ የመጨረሻው ርዕስ እንናገር። በጣም ሁላችንም ያመናል፣ እኔንም አሞኛል፣ ሁላችንም አሞናል ወገኖቼ፣ ሁላችንም አሞናል። የዛሬ የሰማነው ነገር የማያመው ሰው ካለ፣ እንቅልፍ የሚያሰኛው ሰው ካለ በጣም በጣም ከባድ ነው። ከአሁን በፊት ሰምተናል፣ ግን ዛሬ የሰማነው ከአሁን በፊት የሰማነው መረጃ ላይ አይተን ነው፣ መረጃ ላይ ነው የምናየው። ከአሁን በፊት የሰማነው እዛ ውስጥ ተስሮ የወጣ ነው። ዛሬ ግን ማለት ነው ዛሬ ግን በህብረት ነበር ለቅሶው፣ ጫጫታው፣ ዋይታው። ዛሬ ሁሉም ነገር እዛ ውስጥ ተቀምጦ እኔ አሁን እየተናገርኩ ከዚህ በኋላ መሆኑን አላውቅም እያለ ህፃናቱ በደበኛ እድሜ ያሉት ከኛ እድሜ በታች ያሉት ቃሊቲ ውስጥ እንደዛ ቃሊቲ ማረሚያ ቤት ውስጥ የግፍ ዝናብ የተፈራረቀባቸው፣ ፍትህ የጎደለባቸው የህሊና እስረኞች ሲታዩ ምን ሲሉ እንዴት ያማል! ምንስ ለማንስ ይነገራል? ለማንስ አቤት ይባላል? ናዚ ሁላ እንደዚህ አልሰራም። ናዚ የጀርመኑ ናዚ ሁላ አልሰራም። ምንስ ለማንስ ይነገራል? ለማንስ አቤት ይባላል? ኧረ እባክህ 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 ዶክተር አብይ ለህሊና እስረኞች እንደዚህ አይነት ስቃይ መከራ የሚያዩትን ኧረ እባክህ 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 በአስቸኳይ ድረስልና መፈታት አለባቸው። የተሰኔ ህግ መሰረት ማለት ነው። በተሰኔ ህግ መሰረት ማለት ነው የተፈረደባቸው ፍርዳቸው ትክክል አይደለምና ከእንደገና በተሰኔ ህግ መሰረት አዎ ሊጠይቁ ይችላሉ። በጣም ብዙ ጥያቄ ሊነሳብ ይችላል። ስለዚህ ማለት ነው የተፈረደባቸው የፍርድ ገምድል የተፈረደባቸው ፍርድ ገምድሉ ያለምንም ቅድመ ሁኔታ መለቀቅ አለባቸው። ስለዚህ ማለት ነው ብዙ ስራ ሰርተሃል። የዚህ ለጫና እያደረግንብህ አይደለም። እንደው ከቻልክ ማለት የሚያም ነገር ነው። ያማል፣ ያማል ብቻ ሳይሆን በጣም ያማል። እንደዚህ አይነት ፍርድ ማለት ነው ፍርድ ገምድል ተፈርዶበት እጁን እያሳየ ሰውነቱን እያሳየ በክራንች ምናምን እየሄዱ ምን እያሉ እኔ ሁላ የደረሰብኝ እስከነ ምስቴ ታፍቼ ምን ብዬ ሲሉ ምን ሲሉ ሲናገሩ ምን ብዬ ምን ምንስ ልናገር? ማንስ ነው ለማንስ ነው ተጠያቂ? የማን ዕዳ ነው የተቀበልነው እኛ ኢትዮጵያኖች? የማን ዕዳ ነው እነዚህ ሊቀ ሰይጣን ወያኔ ይሄን ሁላ የሚፈጽሙን ማን ነው ያጠፋው? አባቶቻችን ናቸው ወይ ይሄ ሁላ ጥፋት አጥፍተው እነሱ የሚበቀሉን? የማን ዕዳ ተቀብለን ነው ግን ይሄን ሁላ በደል የፈጸሙብን ሊቀ ሰይጣን ወያኔ? ምንስ አድርገን ነው ይሄ ሁላ በደል፣ ስቃይ፣ መከራ የሚፈጽሙብን? ያማል። እኔ እንደዚህ አይነት ህመም አይቼ አላውቅም። ስለዚህ ማለት ነው እኔ እንቅልፍ እንኳን ነሳኝ። ልጆቹን እየሰማሁ ምን እያልኩ ፊት ለፊቴ ይደቀኑብኛል።
እስቲ የቃሊቲ ማረሚያ ቤት የመጨረሻ ርዕሱ እንደዚህ ይላል። የቃሊቲ ማረሚያ ቤት ዳይሬክተር ገራፊውና አስገራፊው እብሪተኛው ገብረ ኢየሱስ ገብረ እግዚአብሔር የህሊና ታሳሪዎች ኢቢሲ ላይ የሚፈጸምባቸውን በደል ለኢትዮጵያ ሕዝብ ስቃያቸውን መናገራቸው ተከትሎ የእሱ መልስ ደግሞ የሚያስቅ ነበር። የሚያስቅ። ይሄንን እብሪተኛ ነው። እባክህ እባክህ ዶክተር አብይ እንደው ይሄንን እብሪተኛ ማለት ይሄ እብሪተኛም በአስቸኳይ ከዛ ቦታ ላይ እንደው መነሳት አለበት። እኔ እውነት ያመኛል ከዚህ በኋላ ይሄን ሰውዬ እዛ ቦታ ላይ ሳይ። እኔ ከዚህ በኋላ ማለት ነው የቃሊቲ ማረሚያ ቤት ዳይሬክተር ሆኖ ገብረ ኢየሱስ ገብረ እግዚአብሔር እዛ ቦታ ላይ ሲቀመጥ ከዚህ በኋላ ያማል፣ ለሰውስ ይቀፋል። የተመለሰው ነገር ከዚህ በኋላ ለፈጸሙት ገራፊዎች ምናምን ለፍርድ እንኳን እናቀርባለን ብሎ ሰው እንኳን ለማስመሰል አይናገር፣ ለማስመሰል እንኳን አይናገር። እዛ ጋር እሱ ኢቢሲ ላይ ሲጠየቅ ምናምን በእብሪተኝነት ከእንደገና እንገርፋለን እንደማለት፣ ከእንደገና እናኮላሻለን እንደማለት፣ ከእንደገና ብልቱ ምናምን አስቡት። መቀመጫችን ላይ ወጣው ላይ የገባ እኮ ነው የሚሉት የሚናገሩት። ማታ ማታ ወጥቶ ይገርፉናል እኮ ነው የሚሉት። ማታ ማታ እኛ ዋስትና የለንም፣ አሁን ተናግረን አሁንም እንገረፋለንም። ፌስቡክ ላይ ደግሞ እየተወራ ያለው ምንድን ነው? እባካችሁ ከቃሊቲ ድረሱልን። ኢቢሲ እና ኢቢሲ ላይ በመናገራችን፣ ኢቢሲ ላይ በመናገራችን፣ ፋና ላይ በመናገራችን፣ ውስጥ ላይ ገብቶ ጋዜጠኞች በጠየቁ መሰረት ዛሬ ማታ ድብደባ እየተደረገብን ነው ተብሎ ሰምተናል። እሺ ለማን ነው ቤት የሚባለው? ከልካይ የለም እንዴ? እንደው ዶክተር አብይ እነዚህ ትናንሽ ኢትዮጵያውያኖች ላይ የሚፈጸመውን አሁንም እኮ ቃሊቲ ላይ እየተፈጸመ ነው ያለው። ኧረ እባክህ እባክህ፣ አዎ ትልቁን ስራ እየሰራ ነው ያለው። አዎ ትላልቁን ግንድ ትልቁን ግንድ እየገነዳደስክ ነው ያለው። ታች ላይ ግን ቅርንጫፍ አሁንም እኮ ወገኖቻችን ስቃይ መከራ እየተቀበሉ ነው ያሉት። ስቃይ መከራ እየተቀበሉ ነው ያሉት። ስቃይ ተቀበሉ ወገኖቻችን። እናትና ባልና ሚስት ዛሬ ልጆቻቸው ውጪ ላይ ተቀምጠው አስቦ የተናገረው ነገር ምስቴና ባሌ አንድ ቦታ ላይ አንድ ቀን ነው የታፈስነው አለ። የነዛ ልጆች ማነው እነዛ ልጆችን እየጦረ ያለው? ማነው ለነዛ ልጆች ምግብ የሚሰጠው? ዛሬ ይኸውልህ እነ ያ ሰው እየተናገረው እስከነ ባሌና እስከነ ምስቴ ነው ታፍኜ የተወሰድኩት። አይሱዚዬን፣ እቃዬን፣ ንብረቴን ተቀምቼ ምን ብዬ ዛሬ እስር ቤት ታፍኜ ነው ያለሁት አለ። ምንም በማላውቀው ነገር አለ። ህፃናቶቼ የማን እንደሚያሳድግ እንኳን አይታወቅም አለ። እሺ ማን ነው? እሺ ለማን ነው የሚነገረው? እኛስ እኛ ኢትዮጵያኖች የማን በደል ነው የምንቀበለው? አባቶቻችን አጠፉ ነው የምንለው? የአባቶቻችን በደል ነው የምንቀበለው? አባት ልጅ አባት ዕዳ እንዳይቀበል እንዳይባል ልጅ አባት ዕዳ አይቀበልም። ግን አባቶቻችንም አላጠፉም፣ ደግ ነበሩ። አባቶቻችን እንደ በጉዲፈቻነት በኢትዮጵያዊነት ሁሉን እያሳደጉ ምን እያሉ አገርን እዚህ ጋር የሰጡን አገርን ያስረክቡን ናቸው። የማን ዕዳ እንደምንቀበል ነው የገረመን። የማን ዕዳ ነው እየተቀበልን ያለ ነው? የማን ዕዳ ነው ኢትዮጵያኖች የሚቀበሉት? የማን ዕዳ ነው እዛ ቃሊቲ ውስጥ ያሉላ ግፍ የናዚ ግፍ የናዚው ግም የነ ሂትለር ግፍ የሚቀበሉት? ሂትለር እኮ ማለት ሂትለር ይሁዳኖች ላይ ማለት ነው አንድ ላይ ማለት ገለውም ብለው ወደ ሳሙና ካልሰራው ምናምን ሲል ያውላ እብሪተኝነት ሲናገር ምን ሲል እነዚህ ታዲያ ምንድን ነው የማን ዕዳ ነው የምንቀበለው? የምን ባረግን እኛ ኢትዮጵያኖች ምንድን ነው በደላችን? ምንስ ነው ያጠፋ ነው? ምንድን ነው ጥፋታችን? ምንስ ነው ኢትዮጵያዊ በመሆናችን ብቻ? እሺ ኢትዮጵያዊነታችን ከላያችን ላይ ለመፋቅ 100 ምናምን ሚሊዮን መግደል አለበት፣ ማጥፋት አለበት። ምድረ በዳ አድርጎ ሌላ ሌላ የሆነ ኢትዮጵያዊ መፍጠር አለበት። ወይ ደግሞ እንግዲህ እንደ ዶሮ እንቁላል ራሱ ሊቀ ሰይጣን ወያኔ በየከተማው ላይ መፈልፈል ነበረበት። ግን የማን ዕዳ እንደምንቀበል አልገባኝም። ገና እኮ አለ እኮ የዝዋዩ አለ እኮ፣ ገና እኮ አለ እኮ የሸዋሮቢቱ፣ ገና እኮ አለ እኮ በየእስር ቤቱ የሀገር እስር ቤት ነው ያለው እኮ። ገና እኮ ስንት ቤርሙዳዎች አሉ እኮ፣ ስንት ቤርሙዳ እስር ቤቶች እኮ አሉ። እስር ቤት እንትን የአዲስ አበባ ከተማ ውስጥ ስንት ከአሁን በፊት ስንት ቤርሙዳዎችን ተናግረናል። ይልቁንስ አሁን ገና ነው። የቤተ መንግስቱ እስር ቤት እንኳን ዛሬ ይኸውልህ በዚህ ወር ነው የተዘጋው። የዛሬ ወር ከምናምን የተዘጋው የቤተ መንግስት ውስጥ እስር ቤት ነበር። ኃይለማርያም ደሳለኝ እያለ እስር ቤት ነበር። መለስ ዜናዊ እያለ እስር ቤት ነበር። እንግዲህ አስቡት ወገኖቼ፣ ቤተ መንግስት ውስጥ እስር ቤት ነበር። እነ ጉታ የጉታ ማለት የጉታን ታሪክ ስንናገር ከኬንያ እስከ እንትን እስከ ከቤተ መንግስት እስከ ካናዳ ብለን የተናገርነው ግፍ፣ የጉታ ግፍ፣ የጉታ ግፍ በጣም አሰቃቂው አለ። ስንቱ የኢያፓ፣ ስንቱ የግንቦት ሰባት፣ ስንቱ ምናምን ቤተ መንግስት እኮ አለ። ያ ቤተ መንግስት እስር ቤት እኮ የተዘጋው ወር ከምናምን እኮ ነው። ኢቲቪን እናመሰግነዋለን ነው። ኢቲቪ ለመጀመሪያ ጊዜ የኢትዮጵያ ሚዲያ መሆኑን ያሳየው ዛሬ ማለት ነው። ኢትዮጵያኖች ማለት ኢትዮጵያኖች እየሰማኝ ነው። ኢትዮጵያኖች ለኢቲቪ ለ27 ዓመት ሙሉ፣ 27 ዓመት ሙሉ ከፍለው ምን ብለው ዛሬ አንድ ቀንም ድምጻቸውን ሳሰማ ዛሬ ገና ለኢትዮጵያኖች ድምፅ አሰማ። እናውቃለን። ኢቲቪዎች 27 ዓመት ብሎ ኢትዮጵያዊነትን ክዳችሁ፣ 27 ዓመት ብሎ ኢትዮጵያዊነትን ስክዱ ግን live ስገቡ ግን 123 ነው ሰው ነበር እናንተን የሚመለከተው። እናንተ መጨረሻ ላይ ከኛ ከወጣቶች ጋር እያወዳደሩ ምናምን ያስቁባቸው ነበር። ፎቶግራፍ ላይ screenshot እያደረጉ ኢቲቪ እና ቶሎሳ ኢብሳ ይሄ ነው እየተባላችሁ መሳለቂያ ነበራችሁ። ዛሬ ግን ኢትዮጵያነት ወደ ኢትዮጵያነት ተመልሳችሁ ዛሬ በኢትዮጵያነት አስመስክራችሁ እዛ ውስጥ ገብታችሁ ያን የዘገባችሁት በእንደዚህ አይነት መቀጠል አለባችሁ። ዝዋይ ደግሞ እንድትሄዱ እንፈልጋለን። ሸዋሮቢት እንድትሄዱ እንፈልጋለን። ሸዋሮቢት እንድትሄዱ እንፈልጋለን። ዝዋይ እንድትሄዱ እንፈልጋለን። እያንዳንዱ እንትን ቤርሙዳ እስር ቤቶች ላይ ያሉት እንድትሄዱ እንፈልጋለን። ከዚህ በኋላ በነፃነት ራሳቸው ማለት ራሳቸው የፈለጋችሁትን መዘገብ ትችላላችሁ። ይሄን ነገር እንድትቀጥሉበት እንፈልጋለን። በመቀጠል አሁንም ቢሆን ENN ማለት ENN የመጨረሻ ነገር የምናገራለን። ENN ማለት የደብረ ጽዮን ነው። እኛ ENN ለምን አልዘገበም? ENN ለምንድን ነው የቅዳሜውን ሰልፍ አልዘገበም ብለን የምንከራከራለን። እንኳንም አልመጣ እንዴ! እንደውም ENN ቢመጣ ኖሮ speaker ውስጥ ፈንጂ ያፈነዳ ነበር። የትግራይ ክልል ቴሌቪዥን ለምንድን ነው እንትን የዶክተር አብይ ሰልፍ ድጋፍ አልዘገበም ብለን እኛ መናገር አይደለም። በቃ የደብረ ጽዮን ነው። የደብረ ጽዮን እንዴ! ENN ማለት እኮ አማራና ኦሮሞን ሲያጋጭ የነበረ እኮ ነው። እናውቃለን እኮ በደሌ ላይ፣ የእኛ አካባቢ ላይ በደሌ ላይ ያልተደረገ ነገር ተደርገዋል ብሎ አማራና ኦሮሞ ለዓለም ለማጋጨት ያለኮሰው ነገር የለም። እንዴ እንደው ኢቢኤን እንደ አንዳንድ ሰዎች በጣም ግርም ይሉኛል። ይሄንን ለምን አልዘገበም ብሎ እንዴ አንዳንዴ እናስብ እንጂ ይሄንን speaker ኡ ውስጥ እንኳን ቦምብ ይዞ ይመጣል። ይሄንን ማለት የደብረ ጽዮን እኮ ነው። ሰዎች እንደ አንዳንዴ መረጃ የለንም፣ አናስብም። ምን እያደረግን ነው? ይሄንን ማለት ምን ማለት ነው? የደብረ ጽዮን ሚዲያ ነው። በቃ ያ ሚዲያ speaker ይዞ እንኳን ቀጥታ ገብቶ ሊዘግብ ቢገባ ቦምብ ይዞ ያፈነዳል። አንዳንዴ እናስብ እንጂ ሰዎች፣ አንዳንዴ እንደው አንዳንዴ የዋህ ይሆንብኛል። እኔ አንዳንዴ የኢትዮጵያ ሕዝብ ምን እንደሚነካ እንደነካው ራሱ ግራ ይገባኛል። እንዴ አንዳንዴ እናስብ እንጂ፣ አንዳንዴ ረጋ ብለንም እናስብ። ENN ማን ነው? ENN ማለት የጌታቸው አሰፋና የደብረ ጽዮን ሚዲያ ነው። ገባ? ይሄ ሚዲያ ማለት አሸባሪ ሚዲያ ማለት፣ ይሄ ሚዲያ ማለት በተለይ በተለይ የአማራና የኦሮሞ ጠላት፣ አማራና ኦሮሞን ለማጋጨት ይሄ የተቋቋመ ሚዲያ እኮ ነው። ሰዎች እውነቱን እንናገር ከተባለ እኮ ይኸውልህ ቀኑ ሲመጣ ምን ስል ይሄ እነዚህ ሰዎች እኮ ጋዜጠኞቹ እዛ ላይ የሰሩት መጠየቅ ያለባቸው፣ ለፍርድ መቅረብ ያለባቸው ናቸው። ብሔር ብሔርን ከማጋጨት የተንትናል። ስለዚህ ማለት ነው ይህንን ለምንድን ነው ያልዘገበው፣ የዶክተር አብይ ድጋፍን ለምን አልዘገበም ብለን መናገርና ያን ነገር ተቃውሞ ማሳታችን ትክክል አይደለም ወገኖች። አንዳንዴ እናስብ፣ እባካችሁ እናስብ። ይሄ ሚዲያ ማለት እዛ ውስጥ ቢገባ ኖሮ ፈንጂ ሁላ በ speaker ውስጥ ይሄንን የሚለው speaker ሁሉ አለ እዛ ውስጥ speaker ውስጥ ይዞ ገብቶ የሚያፈነዳ ነው። ነገም ቢሆን ማለት ነው ጋዜጣዊ መግለጫ ሲሰጥ ዶክተር አብይ መጠንቀቅ ያለበት ማንኛውም የኢኤንኤን speaker ኦች ሲገቡ speaker ኦች ውስጥ እንትን ቦምብ ሊኖሩ ይችላሉ። ያ speaker መፈተሽ ሁሉ አለበት። እያንዳንዱ ጋዜጠኛ የኢኤንኤን ማንኛው ተበርብሮ ምን ተብሎ መግባት አለበት። የትም ቦታ ላይ እንደው ይግባ ከተባለ ከቻላችሁ ብታዘጉ ደስ ይለኛል። እኔ እውነቴን ነው የምላችሁ። ሰብለ ፍቅር share ማድረግ አልቻልኩም እያልሽ ነው። ስለዚህ ፌስቡክ ላይ ስትገቢ share ማድረግ ትችያለሽ። የኔ ፌስቡክ ላይ ገብተሽ ማለት ነው። Share እንዳታደርጉ። አሁንም ከእንደገና ኢብሪቱ ተከፍተዋል። ይሄን ነው የምላችሁ ወገኖቼ። እምቢ ካላችሁ ወደ ፌስቡክ ገብታችሁ እንትን ማለት ትችላላችሁ። ይሄንን ነው የምላችሁ ወገኖቼ።
እንግዲህ በጣም ይሄን ያህል አብሬያችሁ ቆይቻለሁ። ብዙ ነገር እርግጠኛ ነኝ እንዳወቃችሁ እርግጠኛ ነኝ። የያዛችሁትን ይዛችኋል። እንትን የሚጠቅማችሁ ነገር ወስዳችሁ የማይጠቅማችሁ ነገር ማስቀመጥ ነው። እኔ የሚጠቅማችሁ ነገር የምናገረው የጠላት ላይ ነው። ጠላት ሊቀ ሰይጣን ወያኔ ላይ ነው። ከዛ ውጭ እኔ ሌላ ነገር ላስተምርም አይደለም። እኔ ከድሮም ጀምሬ ጠላቴ አንድና አንድ ሊቀ ሰይጣን ወያኔ፣ ሌላ ጠላት የለኝም። ሌላ ጠላት ካለኝ እንኳን በፍቅር አሸንፌ ወደ ራሴ አመጣዋለሁ ነው አላማዬ። በፍቅር አሸንፈውና ወደ ራሴ አመጣዋለሁ። ይሄ ነው አላማዬ። ከዛ ውጭ አንድና አንድ እኔ በፍቅር ማምጣት የማልችለው ሊቀ ሰይጣን ወያኔ ብቻ ነው። አልችልም። እሱ ማለት ከፈጣሪ ጋር የተጣላ ነው። ከፈጣሪ ጋር የተጣላ ሰው እንዴት አድርገህ በቃ ሴጣንና ፈጣሪ ላስታርቅ ማለት እኮ ሌላ ነገር የለውም። ሊቀ ሰይጣን ወያኔ ጋር እንደው እብሪት እንትን በፍቅር ላሸንፈው ማለት ምን ማለት መሰላችሁ ወገኖቼ? በቃ ሴጣንና ፈጣሪን እጅ ያስታርቃለሁ ብሎ እንትን ማለት ነው። ሌላ ነገር የለውም። ስለዚህ ማለት ነው እኔ ከሴጣን ጋር መታረቅ ማለት እንግዲህ አስባችሁ ፈጣሪና ሴጣን በቃ ውረድ ብሎ ወደታች የወረደው እነሱን እንደማስታረቅ ነው። እና ይህንን ነው የምላችሁ። መልካም እንግዲህ ወገኖች አከብራችኋለሁ፣ እወዳችኋለሁ። ይህንን ሁሌም እንደምነግራችሁ ነው። ይህን ስነግራችሁ ማለት ሁሌም ቢሆን አንድና አንድ እባካችሁ እባካችሁ ይኸውላችሁ ማንናችሁም ስትሆኑ ለህዝብ ነው እንጂ መስራት ያለባችሁ ለራሳችሁ ታሪክ እንዳሰሩ። ማናችሁም ነገ ይኸውልህ ዛሬ ትሞታለህ ወይ ነገ ትሞታለህ። ዛሬ እንቅልፍ ላይ ተኝተህ ትሞታለህ። የራስህ ታሪክ ይኸውልህ ለራስህ የሰራው ታሪክ ካንተው ጋር ይቀበራል። ለህዝብ የምትሰራው ታሪክ ግን ሁሌ ይኖራል። ይሄንን ሁሌ እያገነዘብ እንስራ። ለራስ የሚሰራ ታሪክ ከራስ ጋር ይቀበራል። ገባ? ለህዝብ የምትሰራው ስራ ግን ሁሌም ቢሆን ከአንተ መቃብር በላይ ይኖራል። ይሄንን እንወቅ። ይሄን ሁሌ ጭንቅላታችሁን እያሰብን ሁሌም ማለት ነው የምናደርገው ነገር ከዚህ ጋር እያገናዘብን ነው እያል እንሂድ። Thank you so much፣ እወዳችኋለሁ። እንግዲህ አንድ ሰው አለ፣ አንድ የማመሰግነው ሰው አለ። እውነቴን ነው፣ የማልደብቀው እውነት ነገር አለ። አንድ ጊዜ አንድ ነገር ልንገራችሁ። ይቺ ነገር እውነተኛ ነገር መናገር ያለበት አንድ ሰውዬ አሜሪካ ውስጥ አለ እና ሁሌ የተሰባበረች ሶፋ ላይ ተቀምጬ ሁሌ live ቪዲዮ ቀርጻለሁ እና ይሄ ሰው ማለት ሁሌ እየደወለ ምን እያለ ያስገድደኛል። በተአምር ሞቼ ይገኛለሁ ያ ሶፋ ላይ ተቀምጠን እንትን አትልም ብሎ ማለት ነው። 1,000 ምናምን ብር ሶፋ ገዝቶ order አድርጎ ሶፋ ገዝቶ ምን ብሎ ሰጥቶኛል። ይሄ ሰውዬ ሁሌም ቢሆን አመሰግናለሁ። ስሙ ተነስቶ እንዲነሳ አይፈልግም። ይሄ ሰው እንግዲህ በጣም አሜሪካ ውስጥ ያለ ነው። በጣም መልካም ሰው ነው። በጣም ብዙ ጊዜ ሆኖታል ይሄ ነገር። ስለዚህ ይሄ ሰው ሁሌም ቢሆን አመሰግነዋለሁ። ይሄ ሰው ማለት ለእኔ ትልቅ ሰው ነው። እኔ ማንም ሰው ጥሩ ነገር ያደረጋችሁ ምናምን እኔ ሁሌም ቢሆን እናንተ እንትን ከማለት አልፈልግም። ስለዚህ አመሰግናለሁ የኔ አባት ሁሌም ቢሆን ማለት ነው። ሁሌም ቢሆን እንዳመሰገንኩ ነው። ሁሌም ቢሆን በልቤ ውስጥ እኖራለሁ። እንደዚህ አይነት መልካም ነገር የሰራችሁ ሰዎች ሳያችሁ ምናምን አንዳንዴ ግርም ይለኛል ምናምን እና ሳያችሁ በጣም ሁሌ ይገርመኛል። በቃ በሀገር ፍቅር የነደዳችሁ ምን ያላችሁ። ስለዚህ ማለት ነው በጣም አመሰግናለሁ። እንግዲህ የገዛው ሶፋ ራሱ በጣም የሚገርም ነው። እንደው ሊቀ ሰይጣን ወያኔ ራሱ እንደዛ አይነት ሶፋ ሲያይ ራሱ በጣም ይገርመው እንደሚገርመው እርግጠኛ ነበርኩና ይሄንን ነው የምለው። ከቻላችሁ ሁሌ እግዚአብሔር አመስግኑልኝ። ይሄ ሰው በጣም ሊመሰገን ይገባል። እንደዚህ አይነት ሰው ነው። እኔ በተአምር በአጠቃላይ በጣም ሰዎች ሊረዳኝ የሚፈልጉ እኔ በተአምር የምለው ወድጄ አይደለም። ምክንያቱም እኔ የራሴ እንትን አለኝ። ስለዚህ እንደዚህ አይነት ሰዎች ስላሉ ማለት ነው አንዳንዴ እንደዚህ አይነት ሰዎች እንትን በሉ። ሁሌም አሁንም እነግራቸዋለሁ፣ ነገም እነግራቸዋለሁ። ለራስህ ታሪክ ለመስራት አትሯሯጥ። ያንተ የሰራው ታሪክ ከአንተ ጋር ይሞታል። ለህዝብ ለሀገር ገባክ? Professional ከሆንክ ምን ማለት አለብህ መሰለህ? ለእናት ሀገርና ለእናት ሀገር ህዝብ ለህዝብና ለእናት ሀገር ይሰራለሁ ብለህ ቃል ግባ። ስትገባ ለመንግስት ቃል እንዳትገባ። ስትገባ ማንኛውም መንግስት ህገ መንግስት ነህ ገለመኔ ነህ ምናምን እያልክ ቃል አትግባ። መግባት ያለብህ ለእናት ሀገርና ለህዝቤ ቃል እገባለሁ፣ ይሄን ነገር እሰራለሁ በሙያ ማለት ህዝብና ሀገርን ቃል ስትገባ ለህዝብና ለሀገር እንጂ አንዳንዴ ለጥራዝ እውነቴን ለጥራዝ የሆነ ቤተ መንግስት እንትን ተሰኔ ህገ መንግስት ቃል ስትገባ አንዳንዴ ያስቀኛል። ይሄን ነው የምልህ። ስትሰራ ሁሌ ማለት ነው እባካችሁ ለህዝብ ለሀገር ስሩ። ሁሌም ዛሬም ትን ብሎ ትሞታለህ ምን ትላለህ? ያንተ የሰራው ስራ ከመቃብር በላይ ይቀመጣል። ለራስህ ታሪክ ብቻ የሰራው ግን መሬት ላይ ፍትፍት ብሎ ይወርዳል። ገባ? ከአንተው ጋር ይሞታል። ቻው። ከዛ በኋላ ማንም ሰው አይሰማም። ይሄን ነው ብለው።
Thank you so much ውድ ኢትዮጵያኖች፣ እወዳችኋለሁ። አሚን የሚላትን ቃላት እንግዲህ ሁሌ ታውቃላችሁ። ኢትዮጵያ ለዘላለም ትኑር አሚን ማለታቸው እንዳትረሱ። ሙስሊምም ክርስቲያንም ሁላችሁም አሚን ማለታቸው እንዳትረሱ። ኢትዮጵያ ለዘላለም ትኑር። ይህንን ነው የምላችሁ። መልካም ምሽት ይሁንላችሁ። ቻው በሉ።